ቢፈጠር አንደኛ የመሳሳት የሚባለው ነገር ከአሁን በኋላ ሰዎች ጥሩ mindset ይኖራቸዋል። በአጠቃላይ ግለሰቦች አይሳሳቱም የሚል አይነት understanding ግለሰቦች ያላቸው understanding፣ ግለሰቦች አይሳሳቱ የሚለውን understanding ሰዎች ይሄ ኦርቶዶክሳዊ understanding እንዳልሆነ በደንብ አጠርተዋል።
አንድን ትምህርት እንትና ስለተናገረው ቅዱስ ትምህርት አይሆንም። Okay፣ ትምህርቱ ወይም ደግሞ ከክርስቶስ የተላለፈውን ትምህርት ስለተቀበለ ያ ሰው ቅዱስ ይባላል እንጂ ያ ቅዱስ ስለተናገረው ያ ትምህርቱ ቅዱስ አይሆንም።
ዶግማ ስንል ማለት ነው። ፕሮቴስታንቱ ዶግማ ሲል ደግሞ ምን እያለ እንደሆነ ራሳቸው ይንገሩ። ምክንያቱም ለምሳሌ መጽሐፍ ቅዱስ ብቻ ስትል ቅዱስ ጳውሎስን አይመለከትም። ምክንያቱም ቅዱስ ጳውሎስ መጽሐፍ ቅዱስን ጸሐፊ ነው። ሌሎቹ ሐዋርያት ከመጽሐፍ ቅዱስ ውጪ ብዙ ትምህርቶችን አስተምረዋል። ብዙ ነገር ብቻ የፕሮቴስታንቱ ዶግማ አይደለም ሐዋርያትን ማንን ልበል ብቻ ግን በሁሉም ክፍለ ዘመናት ውስጥ ያልነበሩ ናቸው እና የትምህርት ልዩነት አለ።
እስቲ comment ላይ ኦርቶዶክሳዊ መረዳት የሚባለው ነገር በደንብ እያያዝ መሄድ አለብን። Okay፣ on ለማድረግ ነው off ያደረገው አንተ። በ voice አታወራም እንዴ? ምንድን ነው ንገረኝ፣ ችግር የለውም። ይህ ምን አይነት
ይሁን እንደዚህ እንደጠፋ ይቆይ፣ ሰዎች ያደምጣሉ፣ ችግር የለውም። ሰው አለ ያደምጣሉ፣ ችግር የለውም። Comment እንደጠፋ ይቆይ።
አሁን ነው የገባኝ bro። አሁን እኮ አይንን ሳይሆን ነው የገባኝ ትላለህ። እሺ አንተ እሺ፣ ከምን አንጻር እንደተናገረ ይዋል ገብቶኛል። እኔ በቃ
አይ እየሰሙ መሆኑን check ለማድረግ አይደለ አንዴ ከፈት ያልከው እሱማ
በደንብ ሰምተዋል፣ ችግር የለውም። ታች ያሉ ሰዎች በደንብ ሰምተናል። እኔም ታች ያለሁኝ። ስለዚህ ቀጥል።
እኔ በታች ነኝ አልክ።
አዎ ዮሐዴ ከላይ ነኝ። እሺ በለኝ።
ይዋድ በቃ anyways ችግር የለውም። አንተሽ ከምን አንጻር እንደሆነ እኔ እና አንተሽ ተጋብተናል። Anyways ቃለ ሕይወት ያሰማልን ኦርቶ ክርስቶስ። ስለዚህ ይዋድ አለ አይደል?
አለሁኝ አለሁኝ ጋዴ።
Okay። ስለዚህ አሁን ከቅድም ጀምሮ ስናነሳ የነበረው ነገር አለ። ቤተክርስቲያን ውስጥ ችግር ቢፈጠር አንደኛ የመሳሳት የሚባለው ነገር ከአሁን በኋላ ሰዎች ጥሩ mindset ይኖራቸዋል። በአጠቃላይ ግለሰቦች አይሳሳቱም የሚል አይነት understanding ግለሰቦች ያላቸው understanding፣ ግለሰቦች አይሳሳቱ የሚለውን understanding ሰዎች ይሄ ኦርቶዶክሳዊ understanding እንዳልሆነ በደንብ አጠርተዋል። Okay፣ እስካሁን በተነገረው ነገር። ሁለተኛ ደግሞ ልዩነቶች ሲፈጠሩ within the church ራሱ በምንድን ነው የሚመዘነው የሚለው ነገር በደንብ አጽንኦት ተሰጥቶ ተነግሯል። Okay፣ ልዩነቶች ቢፈጠሩ ራሱ በምንድን ነው የሚመዘነው፣ ወደ ማንስ ነው የምንሄደው፣ ከማንስ ነው መልስ የምንጠብቀው የሚለው ቤተክርስቲያን የሚለው ነገር ተነግሯል። ሶስተኛ አሁን ዮሐዴ እንድታነሳ የምፈልገው ነገር በእኛ ቤተክርስቲያን እንደተባለው አሁን actually ራሱ አሁን ሰዎች ልዩነት አስመስለው ለማሳየት የሞከሩትን ነገር እዛ ላይ የተወሰነ ነገር ርዕሱ ላይ ሳይሆን እኛ already እያወራንበት ስለሆነ specifically እዛ ነገር ላይ የተነሳው ሀሳብ ላይ የሆነ ነገር በልበትና የተወሰነ ነገር በልበትና ቀጥሎ ደግሞ ከኛ ቤተ እምነት ውጭ የሆኑ ሰዎችስ ልዩነታቸውን የሚፈታው ማን ነው የሚለው ሀሳብ ላይ በደንብ አጽንኦት ሰጥተህ ከአንተ ቀጥሎ ናቲ ይቀጥላል። እዛ ላይ ሀሳብ ስጡ ያለ አለ ሰውዬ።
Okay፣ ይሰማል።
ኔትወርክ አሁን መጣል አሁን መጣል።
ይሰማል ነገር Okay፣ መጨረሻ ላይ ያለካታ አንዴ ድገምልኝና።
ያው መጨረሻ ላይ እንዳልኩ ያው ቅድም ያልኩ ሀሳብ እንዳለ ሆኖ ከኛ ቤተ እምነት ውጭ ያሉ ሰዎች አሁን ንጽጽሩንም እንድታሳይ ስለፈለግኩ ንጽጽሩ ምን አይነት ንጽጽር እንድታሳይ ይፈልጋሉ ዮሐዴ? አሁን እኛ ሌሎች ቤተ እምነቶችን ልዩነት አላችሁ፣ ትልቅ ችግር በመካከላችሁ አለ ስንል ምንን እያሳየን ነው የሚለውን ነገር እንድትናገር ከ documentation አንጻር okay። ከዛ ባለፈ ደግሞ ከኛ ቤተ እምነት ውጭ ያሉ ሰዎችም ደግሞ ልዩነት ሲፈጠር ይፈታል ወይስ የምር ልዩነቱ የሚፈታ አካል አለ ወይ የሚለውን ነገር በደንብ አጽንኦት ሰጥተህ እንድትናገር ፈልጌ ነው።
Okay፣ እሺ ጋዲ ሁላችሁም ከቅድም ከዮባ ኦርቶ ክርስቶስ ጋዲ ቃለ ሕይወት ያሰማልን። ይሄ ኦርቶዶክሳዊ mindset በደንብ ስላብራራችሁልን ማለት ነው። እኔ የተወሰነ ስለዛ ሀሳብ ልስጥና እኔ ልዩነቶች ሲፈጠር እኛና እዛ ጋር ያለው እንዴት ነው ምንፈታው ወይም ደግሞ የሚፈታው የሚለው የተወሰነ ነገር እልበታለሁ።
መጀመሪያ መጽሐፍ ቅዱስ ላይ ራሱ በደንብ መረዳት መቻል አለብን። ቅድም ያሰማነው ኦዲዮ አለ ያረጋል አበጋዝ። Okay፣ እንደዚህ አይነት difference ኦች ሐዋርያት ስራ ምዕራፍ 15 ተነስቷል አይደለ? እንዲህ ልዩነቶች ማለት ነው። እና ወዴት ነው የሚሄደው? ወደ ቤተ ክርስቲያን። Okay፣ የትምህርት ልዩነት ወይም ደግሞ የሆነ ልዩነት ቢፈጠር ወዴት ነው ሁልጊዜ የሚሄደው? ቤተ ክርስቲያን የምትባል authority ያላት፣ ትምህርቶችን በደንብ የምትገልጽ ቤተ ክርስቲያን አለች። ለዛ ነው ሐዋርያት ስራ the first synod፣ okay፣ የመጀመሪያው ሲኖዶስ በሐዋርያት ስራ ምዕራፍ 15 ሲካሄድ የትምህርት ልዩነት የፈታችው ማን ስላለች ነው? Okay፣ authoritative የክርስቶስ አካል የሆነች ቤተክርስቲያን ስላለች። ለዛ ነው ሐዋርያ ቅዱስ ጳውሎስ እና በርናባስ ይህንን ትምህርት ወዴት የሚያቀርቡት? ወደ ቤተክርስቲያን። ለዛ ነው ማቴዎስ ወንጌል ምዕራፍ 18 ላይ ማንም okay ወንድም ቢበድል ምከረው፣ ከዛስ ሁለት ሶስት ሆነ ምከረው፣ መጨረሻ ላይ finally ምንድነው? ቤተክርስቲያን። ቤተክርስቲያንን የማይሰማት ቢኖር እሱ እንደ አረማዊ እንደ ቀራጭ ተደርጎ ይቆጠራል። ቤተክርስቲያን የማይሰማት ምንድነው? እንደ አረማዊ እንደ ቀራጭ ተደርጎ ይቆጠራል። ስለዚህ አንድን ትምህርት እንትና ስለተናገረው ቅዱስ ትምህርት አይሆንም። Okay፣ ትምህርቱ ወይም ደግሞ ከክርስቶስ የተላለፈውን ትምህርት ስለተቀበለ ያ ሰው ቅዱስ ይባላል እንጂ ያ ቅዱስ ስለተናገረው ያ ትምህርቱ ቅዱስ አይሆንም። እንደ ለምሳሌ ቅድም ሲነሳ የነበረ ሀሳብ አለ። አርዮስ ሊቀ ጳጳስ ነው። በጣም ደግሞ ሊቅ ነው። በነገራችን ላይ በእውቀት ደረጃ ከተካሄደ እንደ አርዮስ ሊቅ በእውቀት ደረጃ ይሄ ተመሰከረለት። የአርዮስ ሊቅነት፣ የአርዮስ ሊቀ ጳጳስነት ግን ትምህርቱን እውነት አያደርገውም። ትምህርቱ እውነተኛውን ትምህርት እስከተቀበለ ድረስ አርዮስ ቅዱስ ይባላል ወይም ደግሞ ሊቀ ጳጳስ ይባላል እንጂ ያንን ትምህርት ባልተቀበለበት ሰዓት ምን ይባላል ማለት ነው? Out of the church፣ okay፣ ይወገዛል ትምህርቱን ስላልተቀበለ። ስለዚህ ትምህርቱ ይቀድሳል እንጂ ቅዱሱ ትምህርቱን ቅዱስ አያደርገው ወይም ደግሞ የሆነ ሰው ትምህርቱን አይቀድሰውም ማለት ነው። ይህም በደንብ ልትረዱ ያስፈልጋል። ትምህርቱን ሲቀበል ያ ሰው ቅዱስ ይባላል እንጂ ያ ሰው ስለተናገረው ትምህርቱ ቅዱስ ሊሆን አይችልም። ይሄ በደንብ ልንረዳ ያስፈልጋል። ለምሳሌ ከሐዋርያት መካከል ሐዋርያ ተብሎ ተጠርቷል ይሁዳ። Okay፣ ሐዋርያ ተብሎ ተጠርቷል። ክርስቶስን ሲክድ፣ እውነተኛውን መንገድ ሲጠፋ በቃ ሐዋርያ it is no more ሐዋርያ፣ out of the church፣ በቃ ይቆረጣል፣ ተቆርጦ ይጣላል። ስለዚህ ትምህርቱን ጠብቆ እስከያዘ ድረስ ያ ሰው እውነትም የቤተ ክርስቲያን ትምህርት ገላጭ ይባላል እንጂ ያ ሰው ስለተናገረው የቤተ ክርስቲያን ትምህርት አይባልም። የምንለው single person ወይም አንድ ሰው ቤተ ክርስቲያን ሊባል እንደማይችል ይህንን ማስረጃ ነው። የሆኑ ሊቀ ጳጳስ ሆነው የቆዩ ሲወጡ ተመልክታችኋል። ከተለያዩ ዓለማዊ ነገሮች ደግሞ መጥተው ሊቀ ጳጳስነት ደረጃ፣ ምንኩስና፣ ቅድስና ደረጃ ላይ ሊደርሱ ይችላል። ስለዚህ በምንድን ነው ያንን ሰው ቅዱስ ወይም ደግሞ ንጹሕ የሚያስብለው? ትምህርቱን ሲቀበል ነው። So ይሄን በደንብ ልንረዳ ያስፈልጋል። ኢራኔስ የተነገረውን ነገር ልናገርና እንደው በእኛ ቤተክርስቲያን ልዩነት ሲመጣ እና በፕሮቴስታንቶቹ ልዩነት ሲመጣ ምንድን ነው ልዩነቱ የሚለው ሀሳብ ሰጥበታለሁ። Saint Irenaeus፣ ቅዱስ ኢራኔስ Against Heresies book 3 chapter 3 ከቁጥር 1 ጀምሮ ስለዚህ ነገር ስለ apostolic succession ሲናገር okay ምን ብሎ ይናገራል? "It is possible then for everyone in every church who may wish to know the truth" በየትኛውም ቤተክርስቲያን ያለ ማንኛውም ሰው ሊያውቀውና ሊረዳው የሚገባው እውነት ይህ ነው ይላል። "To contemplate the tradition of the apostles which has been made known to us through the whole world." ምን ከሐዋርያት የመጣውን ሐዋርያዊ ትውፊት እርሱን እኛ ድረስ የደረሰውን አጽንቶ ወይም ደግሞ አምኖ ሊቀበል ይገባዋል። ለዓለም የሚደርሰው እውነተኛው ትምህርት ከሐዋርያቶቹ እየተቀባበለ የሚመጣው ትምህርት ነው። ሁሉም ሰው ይህን ሊረዳ ያስፈልጋል። በየትኛውም ቤተክርስቲያን ያለ ሰው። Then ይቀጥልና "And we are in a position to enumerate those who were instituted bishops by the apostles and their successors down to our own times." ስለዚህ እኛ የምንቀበለው፣ sorry, sorry, lock አረገ። ስለዚህ ምን አለ ቀጥሎ? እኛ የምንቀበለው ሐዋርያዊ ቅብብሎሽ ያለው ስልጣን እና ሐዋርያዊ ቅብብሎሽ ያለውን ትምህርት እሱን እንቀበላለን። Men who neither knew nor taught anything like what the heretics rave about። ስለዚህ እኛ ልክ እንደ መናፍቃኑ አለ፣ መናፍቃኑ የሆነ ሰዓት የበቀለ bishop ስልጣንም ይሁን ትምህርት አንቀበልም። አይ heretic ሰዎች ሁልጊዜ ትምህርታቸው የሆነ ሰዓት raise ያደረገ ትምህርት ነው ትምህርቱ ማለት ነው። ስለዚህ እኛ ግን እንደ መናፍቃን የሆነ ሰዓት raise ያደረገ ትምህርት አንቀበልም። ከሐዋርያቶቹ ጀምሮ የተሰበከ በሐዋርያዊ ቅብብሎሽ የመጣ ትምህርት ነው። ስልጣኑስ እንደዚያ ነው ተብሎ ወደኋላ refer ይደረጋል እያለ ይሄድና ወደ ታች ልክ ፖሊካርፕ ስልጣኑ ትምህርቱም ከየት እንደመጣ እናውቃለን። በጆሮቻችን ራሱ ትምህርቶቻቸውን የሰማነው ይኸው እስካሁን ድረስ hand down አድርገነዋል። Heretics ኦቹ ግን እስኪ ወደኋላ ሄዳችሁ ከየትኛው አባት ሰማችሁት ተብለው ቢጠየቁ አለውኝ ጋዲ አለውኝ። Okay እሺ። Heretics ኦች ግን ከየትኛው አባት ነው ይሄንን ትምህርት ያመጣችሁ ተብለው ቢጠየቁ ምንም ወደኋላ backtrace አድርገው ሊያመጡት አይችሉም ትምህርታቸው ብሎ ይናገራል። ለዛ ነው አትናቴዎስ አሪዮስን ሲረታው letter 60 ላይ ምን ብሎ ይናገራል? Letter 60 ላይ ይሄንን አሁን የተናገርከው ትምህርት እስኪ backtrace አድርግና ከየትኛው አባት የተማርከው፣ ማንኛው አባት ነው እንዲህ ብሎ አስተምሮ የሰጠ? እስኪ backtrace አድርግና ትምህርትን ከማን ከአባት አሳየኝ ብሎ ይናገራል። ስለዚህ አንተ በዚህ ምክንያት አለ ክርስቲያን ተብለህ ልትጠራ አይገባም። ምክንያቱም ክርስቲያን ከሆኑት ከሐዋርያት በኩል ትምህርት ልታሳየኝ ስለማትችል፣ ትምህርት ከሐዋርያት በኩል እየተቀባበለ የመጣ መሆኑን እስካላሳየኝ ድረስ ክርስቲያን ተብለህ አትጠራ። So Arian ተብለህ ትጠራ። አሪዮሳዊ raise ያደረገው ከአንተ ልቦና የፈለቀ ትምህርት ስለሆነ then ከኋላ trace የማይደረግ ትምህርት፣ ጅማሬ ያለው ትምህርት እሱ ክርስቲያናዊ ሊሆን አይችልም ማለት so ከዚህ አንጻር backtrace እያደረግን traditionally ትምህርቶቹ እውነት ነው፣ ተምረዋል፣ ተሰጥተዋል የሚለው መመዘኛ tradition የሚባል፣ holy tradition የሚባል መመዘኛ አለ በእኛ ቤተክርስቲያን። አባቶችን ጉባኤ ሲያደርጉ ወደኋላ እየሄዱ የትኛው አባት እንዲህ አስተምረዋል ብለው ነው የሚጠይቁት ማለት ነው። ይሄ በደንብ ሊሰመርበት የሚገባ ነው። በዘመናችንም የበሩ ሜዳ ጉባኤ ታስታውሳላችሁ። ቅድም ኢዮባም ሲጠቅሰው ነበር። የሆነ ሰዓት ክርስቶስ ሶስት ልደት አለው የሚል ትምህርት raise አደረገ። ሶስት ልደት አለው፣ ማስረጃ ጥቀስ። የትኛው አባት ነው ክርስቶስ ሶስት ልደት አለው ያ የተባለው? የትኛው መጽሐፍ ላይ፣ የትኛው የሃይማኖት መጽሐፍ ላይ አገኘው? የትኛው የሃይማኖት አባት ይህንን ብሎ አስተማረ? ጥቀሱ ተባሉ። ሃይማኖተ አበው ዘጎጃም፣ I mean ተአምረ ማርያም የጎጃም brother፣ እንደው የሃይማኖት መሰረት ከሆኑ ከጉባኤ ቤት የሆኑ መጻሕፍቶች ብታጣ እንደው ተአምረ ማርያም እንዴት ትጠቅሳለህ? Okay። ትምህርት ወደኋላ trace አድርገህ ያስተማረ አባት መጥቀስ መቻል፣ ወደኋላ ሐዋርያቱ ጋር የሚደርስ ትምህርት ልትጠቅስ ያስፈልጋል። ስለዚህ የሆነ ሰዓት raise ስላደረገ እንደ አሜን ብለህ ትቀበለዋለህ የሚል ትምህርት በፍጹም የለም። ስለዚህ ወደኋላ እየሄዱ ሐዋርያት ሐዋርያን አበው አስተምረውታል ወይስ አላስተማሩትም የሚለው ትምህርቱ ወደኋላ መመዘኛ tradition አለን። ይሄ በደንብ ሊታወቅ ሊሰመርበት ይገባል። አንድ ሰው ተነስቶ አሁን ምንም አይነት ቅድም ሲባል ነበር፣ አቡና ለምሳሌ ዮባ ጋዲ በሆነ ትምህርት ባይስማሙ፣ okay፣ ትምህርቱ ከየት አመጣው አቡ ወይም ደግሞ ዮባ፣ ሁለቱም ማስረጃ እየጠቀሱ ይኸው አባት ይሄን አባት ይሄው የቤተ ክርስቲያን እንዲህ ብላ ገልጻለች ብለው ከአባቶች ትምህርት ከመጽሐፍ ቅዱስ ጠቅሰው ማስረጃ ያቀርባሉ። ሰው የትኛው ሰው ነው ትክክለኛ ማስረጃ ወይም ደግሞ የአባት ትምህርት ያለው ብሎ አመዛዝኖ መምረጥ ይችላል። ምናልባት ግን በፕሮቴስታንቶቹ እንሂድ። አንድ ጥቅስ ጠቅሰው ለምሳሌ ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 5 ያለው ጠቅሰው እንደው ምናልባት እንትኔን ቪዲዮ ስለማያስከፍተኝ እንጂ በኋላ ላይ ሲስተካከል አሳያለሁ። በኋላ ላይ ሲስተካከል ኔትወርኩ አሳያለሁ። ዮሐንስ ወንጌል ምዕራፍ 3 ላይ ያለው ጥቅስ በፕሮቴስታንቶች ብቻ
ቪዲዮ ነበረ ሌሊት
ሰውየው አለ ዮሐዲ
ወይ?
ጠፍተህ ነበር። አሁን ቀጥል። ጠፍተህ ነበር።
Okay። እሺ፣ ምን እያልኩኝ ነበረ? በፕሮቴስታንቶቹ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ያለውን ክፍል ብቻ በመመልከት ዶክተር ተስፋዬ ሮበሌ ወደ አራት ትምህርቶች እንዳሉ በፕሮቴስታንቱ ይናገራል። አንዳንዶቹ normally ጥምቀት ነው የሚሉ፣ ሁለተኞቹ ደግሞ መንፈስ ነው የሚሉ፣ ሶስተኞቹ ቃል ነው የሚሉ። Okay፣ እንደዚህ አይነት እይታዎች አሉ። ከእነዚህ እይታዎች ትክክለኛው የቱ ነው? እስኪ መመዘኛችሁ ምንድን ነው ብላችሁ ብትጠይቋቸው ፕሮቴስታንት ምንድን ነው የሚሉት? መጽሐፍ ቅዱስ ነው የሚሉት። መጽሐፍ ቅዱስ ግን አንብበው ይሄን ሶስት እይታዎች አምጥቷል። ከዛ የሆነ ሰው ወይም ከነዚህ ከሶስቱ አካላቱ ውጭ ያለ ሰው ትክክለኛው ትምህርት በምንድን ነው የሚመዝነው? በምንድን ነው ሊያውቅ የሚችለው? ምንም ሊመዝንበት የሚችል ground የለውም። ሶስቱ መጽሐፍ ቅዱስ አንብበው ስለሆነ ይህንን ሀሳቦች ያመጡት ማለት ነው። ይህንን ሀሳብ ያመጡት ይህን መጽሐፍ አንብበው። ስለዚህ ይሄ ሰው ያለው አማራጭ ምንድን ነው? አቦሰም መጣል። ከሶስቱ አቦሰም ይጥልና ወይም ደግሞ ይሄ አባ ጨጓሬ ምናምን ምራቅ ያደርግና ሶስቱን አቁሞ ይልና እንግዲህ ያረፈበት ይመርጣል። ምራቁ ያረፈበት ሊመርጥ ይችላል። በእኛ ቤተክርስቲያን ግን እንደዚህ ነው አይደለም። Okay፣ የትኛው አባት እንዲህ ብሎ አስተማረ የሚል ወይም ደግሞ ከሐዋርያቶቹ የተማሩት አባቶች ራሱ ይሄንን ምን ብለው ተረዱት የሚለው ወደ ኋላ trace ያደርጋል። Then በዛ ይመዝናል። በዛ መዝኖ መረዳት ይችላል። ትክክለኛው የቤተ ክርስቲያን መረዳት ይሄ ነው ብሎ የመጽሐፍ ቅዱሱ ሀሳብ plus ደግሞ holy tradition መሰረት አድርጎ ትክክለኛው እውነት ላይ ሊደርስ ይችላል። በፕሮቴስታንት ግን ይሄንን መመዘኛውን ወይም ደግሞ መጻሕፍትን የምታውቅበትን ትክክለኛ የቤተ ክርስቲያን እምነት የሚገለጽባቸውን holy traditions ቅዱሳን አባቶችን አስወግዶ ስለጣለ መመዘኛ የላቸውም። ሊመዝኑት አይችሉም። ትምህርቶቻቸው ሊመዘን አይችልም፣ ሊታወቅ አይችልም። ሰው ሶስት የተለያዩ ሀሳቦች በአንድ ጥቅስ ይናገራሉ። ሰው ይሄንን ትክክለኛ የትኛው ነው ብሎ ለመምረጥ ምንም አይነት ground እና መመዘኛ የለም። ስለዚህ ባሻ እንዳሻው አንተም በቆምክበት ምንድነው አንተም በሃይማኖት እኔም በሃይማኖቴ ብለህ ልትስማማ ትችላለህ እንጂ ማስረጃ ጠቅሰህ ድል ልታደርገው አንተም በሃይማኖት እኔም በሃይማኖቴ ብለህ ነው ልትጨርስ የምችል። ምክንያቱ ያንን ጥቅስ ነዋ በራሱ መረዳት እየፈታ ያለው። ማን እንትና እንትና እኮ እንደዚህ ነው ያለው ብትል እሱ ተሳስቷል ነው። መሳሳቱን በምን አወቅ? ራሱን fully authorize አድርጎ ነው የሚከራከሩ። እኔ የተረዳሁት መረዳት በቃ ትክክለኛ ነው፣ ስህተት የለበትም ብሎ ነው የሚያምነው። ያኛው የተረዳው መረዳት ስህተት ነው ብሎ ስለሚያምን ማለት ነው። እዚህ መመዘኛው ራሱ ነው፣ ያን person ራሱ ማለት ነው። ለዛ ጥቅስ ማብራሪያ ራሱን አድርጎ ነው የሚቀርበው። ያኛውም ሰው እንደዛ ራሱ፣ ይሄኛውም ራሱ። ስለዚህ በምን ይመዘኑ እነዚህ ሰዎች? ምንም መመዘኛ የለም፣ መመዘኛ የለም። እኛ ቤተ ክርስቲያን ግን ሊቀ ጳጳስም ይምጣ ፓትርያርክም ይሁን ኤጲስቆጶስም ይሁን okay ተነስቶ ትምህርት ካስተማረ ማስረጃ ሲባል እንዴ እኔ እኮ ፓትርያርክ ነኝ እንዴት ማስረጃ ትጠይቀኛለህ ይላል? አይልም እንዴ አይልም። ፓትርያርክ ነኝ ለምን እንትን ማለት የሐዋርያ ደቀ መዝሙር አይሆኑም። የቅዱስ ጳውሎስ ደቀ መዝሙር ቢሆን ራሱ ትምህርቱ ከየት ነው ያመጣው ተብሎ ይመዘን። Okay፣ እሱ ማንነቱ የእንትና ተማሪ ነኝ ወይም ደግሞ እኔ እኮ ሊቀ ጳጳስ ነኝ ስላለ የፈለገውን ትምህርት ሊመሰርት ይችላል ማለት አይደለም። ምክንያቱም ማንነቱ ትምህርቱን የሚመሰርት ሳይሆን እሱ በትምህርቱ ማንነቱ የሚገነባ ስለሆነ፣ ስለዚህ ያንን ትምህርት አጥብቆ እስከያዘ ድረስ ክህነቱ ስልጣኑ ሊጠበቅለት ይችላል። ያንን ትምህርት ባልጠበቀ ሰዓት ግን ክህነቱም ያጣዋል፣ ቅድስናውም ያጣል። ለዛ ነው አርዮስ መናፍቅ፣ ንስጥሮስ ከሃዲ ተብለው የሚነገሩ ስልጣን ስላልነበራቸው ፓትርያርኮች፣ ጳጳሳት ስላልነበሩ አይደለም። ታዲያ ምንድን ነው? የቀናውን ትምህርት ስላልተቀበሉ፣ የራሳቸውን ትምህርት ስለፈበረኩ፣ እንደው ጳጳሳት ናችሁና እናንተ እንደው ጳጳስ እንዴት አንቀበልም ወይም ደግሞ ይሄን ትምህርት አስተምሯልና እንዴት እምቢ እንለዋለን አይባልም። በቀናው በቤተ ክርስቲያን ትምህርት ሁሉ ይመዘናል። ልክ ሆኖ ከተገኘ ወይም በዛ በቀናው ትምህርት ታምኖ ከጠበቀ ስልጣኑም ቅድስናውም እንደነበረ ይሆናል። Lock አድርጎ ስለነበር እንደነበረ ይቆያል። ካልሆነ ግን እሱ ራሱ ከቤተ ክርስቲያን የተለየ ይሆናል፣ የተለየ የተወገዘ ይሆናል የሚለው በደንብ ልናሰምርበት ይገባል ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። በቃ እስካሁን ወንድሞችም ሲናገሩ እንደነበረው ይሄ ልዩነቶች የሚፈታው በማን ነው፣ እንዴትስ ነው የሚፈታው፣ ከምን አንጻር ይመዘናል የሚለውን ነገር በቃ ሰዎች እዚህ ጋር ያሉ 1000 ሰዎች በደንብ ተረድተውታል ብዬ አስባለሁ። የሚሰሙ ሰዎች ሌላ ቤተ እምነትም ብትሆኑ positive ነው ይሄ፣ ልባችሁ ከፍታችሁ ከሰማችሁ ግልጽ ነው። ይሄ የተወሰነ ደግሞ የቤተክርስቲያን ታሪክንም ለማንበብ የሞከረ ሰው በምን መልኩ ነው እነዚህ ነገሮች solve የሚደረጉት የሚለውን ነገር ማንም ሰው በደንብ understand ያደርጋል ብዬ አስባለሁ። ስለዚህ ከአሁን በኋላ እስካሁን ባወራነውና በሰማነው ነገር ቅድም እንዳልኩት እነዚህ ነጥቦች ሊያዙ ይገባል። ኦርቶዶክሳውያን ከአሁን በኋላ ማንም ሰው okay፣ በዚህ ቲክቶክ ላይ ሊሆን ይችላል፣ ምንም ሊሆን ይችላል፣ ኦርቶዶክሳዊ ሆኖ okay የተለየ ትምህርት ድንገት እንኳን እናንተ ለጭንቅላታችሁ የሚከብድ የሚመስልን ለጭንቅላታችሁ የሚከብድን ትምህርት ሲያስተምር ካያችሁ ከምን አንጻር መናወጥ አያስፈልግም። ከምን አንጻር ነው ያስተማረው፣ ለምንድን ነው ያስተማረው የሚለውን ነገር መጀመሪያ መመርመር አለብን። ይሄ ኦርቶዶክሳዊ mindset አንዱ ይሄ ነው። Okay፣ እኛ ማናውቅ ከሆነ ሌሎችን ሰዎች መጠየቅ ኦርቶዶክሳዊ mindset ይሄ ነው። Okay፣ ሁለተኛ ቅድም በተደጋጋሚ እንዳለው ግለሰቦች አይሳሳቱም የሚል ኦርቶዶክሳዊ ትምህርት እንደሌለ ዛሬ በደንብ እውቀት ጨብጠናል። እግዚአብሔር በረዳና ባገዘን መጠን ወንድሞችን በደንብ አብራርተውታል እዚህ ሀሳብ ላይ። Okay፣ ሶስተኛ ግለሰቦችን ሳይሆን ማንን ነው የምንከተለው? ቤተ ክርስቲያንን ነው የምንከተለው። አራተኛ አንድ ነገር እርግጠኛ ሆኜ የምነግራችሁ ነገር፣ አንድ ሁሉም ሰው ሊያውቀው የሚገባው ነገር፣ ዶግማ በሆኑ መሰረታዊ የቤተክርስቲያን እምነቶች ላይ ቤተክርስቲያን ውስጥ ሁለት የተለያየ document ሊኖር አይችልም። ይህም በደንብ አስምሩበት። Okay፣ ዶግማ በሆኑ መሰረታዊ እምነቶች ወይም ደግሞ ሃይማኖት በሚባለው ነገር ላይ ቤተክርስቲያን officially የእምነት መግለጫ ነው ያለቻቸው document ኦች ላይ ሃይማኖት አበውንም ሊሆን ይችላል፣ የተለያዩ የሊቃውንት መጽሐፍትም ሊሆን ይችላል፣ የተለያዩ ሀሳቦች ሊኖሩ አይችሉም። በምን? ዶግማ በሚባሉ ነገሮች ላይ። ስለዚህ ሁለት የተለያየ የሚመስሉ ትምህርቶች ራሱ ሲነሱ by default አንዱ ልክ የመሆን እድሉ ከፍተኛ ነው ማለት ነው። ይሄን ጭንቅላታችሁ ላይ፣ ይሄ ኦርቶዶክሳዊ mindset ነው። ዶግማ ቅድም ኦርቶ ክርስቶስ ምን ብሎናል? የዛሬ 2000 ዓመት ለነ ቅዱስ ጳውሎስ ያልተገለጠ ነገር በኋላ ላይ የሚገለጽ ዶግማ የለም። Okay፣ በኋላ ላይ ለሚመጡ አባቶች የተገለጠ ለነ ቅዱስ ጳውሎስ ያልተገለጠ ዶግማ የለም። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ የተባለው ለዚህ ነውና ዶግማ ላይ ምንም የተለያየ ነገር ሊኖር አይችልም። ይሄ ሊሰመር ይገባል። በ document ደረጃ ራሱ ሰዎች እኛን ሲወቅሱ ማንም ሰው አንድን ኦርቶዶክስ እንዲህ ነው ብሎ ሲወቅስ ሁሌ ነው የምልህ ምን ይዞ መምጣት አለበት? Document። Okay፣ አንተ የምትናገረው እንዲህ ብለህ እየተናገርክ ነው፣ ነገር ግን የቤተክርስቲያን መጽሐፍ እንደዛ ይላል ብሎ ነው ሰው ሊወቅስ የሚችል። Okay፣ ማንም ሰው ቤተክርስቲያን ውስጥ ያሉ ወንድሞችም ሊሆኑ ይችላሉ፣ ከቤተክርስቲያን ውጭ ያሉ ሊሆኑ ይችላሉ። ማንም ሰው ሊሆን ይችላል። ስለምትናገሩት ነገር ሰዎች እናንተ ሊወቅሱ የሚችሉት ቤተክርስቲያኒቷ እምነት መግለጫዋ ላይ፣ official document ኦቿ ላይ፣ የሊቃውንት መጽሐፍቷ ላይ ይሄ ነገር እንዲህ ነው ብላ አስተምራለች፣ አንተ ግን እንዲህ እያልክ ነው፣ ልክ አይደለም ነው ሰው የሚባለው እንጂ just ሀሳብ ለመስጠት ያክል እኔ እንዲህ ነው የምረዳው የሚባል ነገር ኦርቶዶክሳዊ አረዳድ ስላለው፣ okay፣ ይህን ነገር ጭንቅላታችን ላይ ልንይዝ ይገባል። በጣም መሰረታዊ ነገርም ስለሆነ። ቀጥሎ ወደ ዲያቆን ናታኒም እና አቡ እንድሰጡ የምፈልገው ሀሳብ አሁን እኛ ላይ በደንብ መሰረት አስምረናል። Okay፣ ሰው ጥሩ mindset እንዲኖረው ስላደረግን ከኛ ቤተ እምነት እስቲ ወጣ እንበልና ደግሞ ያው ጎረቤቶቻችን ፕሮቴስታንቶች ናቸው። መቼስ እነሱን ሰላም ሳንል እንትን ማለት አንችልም እና ምንድነው ዲያቆን ናታን maybe እንድሰጥ የምፈልገው ሀሳብ፣ ከዛ አቡም እዚህ ሀሳብ ላይ በደንብ reflect ያደርጋል። በፕሮቴስታንቱ ዓለም ልዩነት ይፈታል? አንደኛ ይህን እንደ ጥያቄ ያዙልኝ። ዲያቆን ናታኒምም አቡም ሀሳብ እንድሰጡ የምፈልገው በፕሮቴስታንቱ ዓለም ልዩነት ይፈታል? ሁለተኛ እኛ ልዩነት ብለን ከቤተክርስቲያን ውጭ ያሉ ሰዎችን ልዩነት የምንለው just የሆኑ ሰዎች ግለሰቦች ስለተናገሩ ነው ወይስ በ document ደረጃ ነው እያሳየን ያለው የሚለው ነገር ሀሳብ እንዲሰጡ። Okay፣ ሶስተኛ ልዩነቶችስ ቢፈቱ ኖሮ፣ መፈታት ቢችሉ ኖሮ ፕሮቴስታንት ዛሬ ዓለም ላይ በዚህ ደረጃ እንደዚህ ተከፋፍሎ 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 እዚህ ይደርስ ነበር የሚሉ ሀሳቦች ላይ ሀሳብ እንድሰጡ ፈልጋለሁ። Maybe ዲያቆን ናታኒም ልዩነቶች ይፈታሉ የሚለው ሀሳብ ላይ እሱ ላይ አደምተህ ብትናገር፣ ቀጥሎ ያለውን ደግሞ አቡ ይቀጥላል። ከዛ ለዮባም እድል ሰጠዋለሁ እዚህ ሀሳብ ላይ እንዲናገር ስለምፈልግ። ናቲ እንኳን ደህና መጣ።
እንዴት ናችሁ? እንዴት ናችሁ? እንዴት አመሻችሁ? ከላይም ከታችም ያላችሁ ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ደህና መጣ ናትዬ። ያው መጀመሪያ የመጀመሪያውን ሀሳብ ሰምተኛል አይደል? ልዩነቶች በ maybe በፕሮቴስታንቱ ዓለም ይፈታሉ ወይ? የሚፈቱስ ከሆነ የሚፈታው አካል ማን ነው የሚለው ላይ ሀሳብ እንድሰጥ ነበር ናትዬ።
እሺ፣ ወደ ማብራሪያው አጠር ያለ ደቂቃ ነው የምወስደው እንዳያሰለችም። ወደ ማብራሪያው ከመግባቴ በፊት የጠየከኝን ቀጥታ መልስ ልመልስና ለዛ ማብራሪያ ልስጥ። ያው ልዩነቶች አይፈቱም፣ ልዩነቶች አይፈቱም። እንደው ግን ልዩነቶች የተፈቱ ቢመስሉም የሚፈታው አካል ወይ ልዩነት ያመጣውን አካል በክርክር ማሸነፍ የቻለ ሰው ብቻ ነው። ምክንያቱም doctrine የሚባል ነገር ስለሌለ፣ ለምሳሌ አንደበተ ርቱዕ የሚባል ሰው ታውቃላችሁ። አንደበተ ርቱዕ ወይም ማሳመን የሚችል ሰው ከሆነ የእሱን የተሳሳተ ምልከታ ማሳመን ይችላል ለጊዜው ምናልባት ማለት ነው። በፕሮቴስታንት መካከል ያለውን ልዩነት እንደው ከጅምሩ ስናየው ልዩነቶች ከበፊት ጀምሮ በዘመናት ውስጥ ይነሳሉ። ልዩነቶች ማለት በቤተክርስቲያን ውስጥ ሳይሆን ከቤተክርስቲያን ውጭም ያሉ ሰዎች በራሳቸው መረዳት ያመጣሉ። ግን ደግሞ አሁን በዚህ በ modern church history ውስጥ ስናይ reformer ኦች especially ፕሮቴስታንቶች ላይ ስለሆነ ጥያቄው በፕሮቴስታንት ውስጥ ያለ መከፋፈሎች ብዙ አይነት denomination እንዲኖራቸው እናያለን። እንደኔ እይታ ማለት እንዳነበብኩትም ከሆነ በትንሿ እውቀቴ ማለት ነው፣ ያ መነሻ especially sola scripture ወይ ደግሞ መጽሐፍ ቅዱስ ብቻ በሚለው ራሱ ብዙ አይነት ልዩነቶች ይመጣሉ። አሁን ልብ በሉ፣ አንድ ነገር ወደኋላ ልመልሳችሁ። ከዚህ በፊትም ተናግረናል ማለት ነው። ቅድምም ሲነሳ ለምሳሌ ፕሮቴስታንቶችን ስትጠይቋቸው ይህ ነገር ወይም ደግሞ ይህ መረዳት ኬት ነው ወይም ደግሞ ይህን ነገር ኬት አመጣው ስትሏቸው የሚዳኝን መጽሐፍ ቅዱስ ነው የሚል ምላሽ ነው ሁሉም የሚሰጧችሁ ማለት ነው። እስቲ ዝም ብላችሁ ራሳችሁን ጠይቁ ማለት ነው። ወደኋላ ስትመለሱ የነበሩትን መናፍቃንን እዩዋቸው፣ እነ አሪዎስ፣ ሰባሊዮስ፣ ንስጥሮስ፣ reformer ኦችም እነ ካልቪን መጽሐፍ ቅዱስ ያላነበቡ ይመስሏቸዋል? እንዳለ አንብበዋል። እና የምንፍቅና ሀሳባቸውም የተነሳው ከነሱ የመረዳት ሀሳብ ጋር ነው። መጽሐፍ ቅዱሱ scripture ኡ አንድ ሊሆን ይችላል። Okay፣ ግን ከዛ በራሳቸው መረዳት ከሚፈቱት የራሳቸው መረዳት የግል መረዳታቸው የተነሳ አሁን ላይ ብዙ አይነት ክፍልፋዮች እንዲኖራቸው ወደ ተለያየ ብዛት እንዲኖራቸው ያደርጋል ማለት ነው። ስለዚህ አንድ ፕሮቴስታንት ከተሳሳተ የሚፈታው በተሳሳተው መሪው ነው። Okay፣ ለምሳሌ የካልቪን ተከታይ ከሆነ ካልቪን ተሳስቶ በመሰረተው አፈታት ወይም ደግሞ አተረጓጎም ሊፈታው ይችላል። ምናልባት ማለት ነው። እንደ ጎበዝ ፕሮቴስታንት ከተባለ no፣ እኔ ካልቪንን ነው የምከተለው፣ ካልቪን እንዲህ አድርጎ ፈቶታል ይላል። በነገራችን ላይ ካልቪንም ተሳስቶ ነው እንደዛ የፈታው ማለት ነው። ካልቪን በራሱ ወይም ደግሞ ሌላም ሉትራንም ሌላው reformer ኦችም ስታነሷቸው በራሳቸው የመፍታት ነገር ሲሄዱ ነው። ለዛ ነው አሪዮስ የተነሳው። አሁን ለምሳሌ ርዕሰ መናፍቅ የሚባለው አሪዮስ የተነሳው መጽሐፍ ቅዱስ ላይ አንድ ጥቅስ አገኘ፣ ከዛ በራሱ መፍታት ፈታው። ከዛስ የምንፍቅና ትምህርት ማስተማር ጀመረ ማለት ነው። ቅድም ኢዮቤ እንዳለው ከየት ሰማኸው ነው። አንድ ቤተክርስቲያናችን ውስጥ የሚባል ንግግር አለ። በከመ መሀሩነ አበዊነ ይባላል። አባቶቻችን እንዳስተማሩን የሚባል ነገር አለ ቤተክርስቲያን ውስጥ ማለት ነው። ቀጥተኛ የሆነ ትምህርትን ለማረጋገጥ ከሚደረገው ጥረት ውስጥ አንደኛው ምንድን ነው? የአባቶችን ትምህርት እንደ ሚዛንነት መጠቀም ነው። Okay፣ ፕሮቴስታንት ውስጥ ግን አንድ ጥቅስ አንዱ በአንዱ መድረክ እንኳን ሊያስተምር አይችልም። Okay፣ ለምሳሌ ማርቆስ 16:16ን መካነ ኢየሱስ ሌላ ሙሉ ወንጌል ጋር ሄዳ የምታስተምርበት አውድ ይለያል። ለምን? እነሱ ጋር ያለው መረዳት የሉተር ነው። Okay፣ የሉተር መረዳት አለ፣ እነዛኞቹ ጋር ደግሞ የሌላ ሰው መረዳት አለ። ሰው እያንዳንዱ ሰው መረዳት ከዛ በምን ታጠሩ እነዚህ ሰዎች? መጽሐፍ ቅዱስ ብቻ በሚል ታጠሩና ሁሉም ሰው የየራሱን መረዳት እንዲያስቀምጥ ተደረገ። እንዴት? ለምሳሌ አንድ ሰው ፕሮቴስታንት ለመሆን የመጀመሪያ የሚሰጠው ነገር ትምህርት አይደለም። መጽሐፍ ቅዱስ ይሰጠውና አንብበህ ፍታው ነው። ከዛ ትንሽ ግር ያለው ነገር ካለ የሰጠው ሰው እንደገባው ይነግረዋል። ልብ በሉ። ከዛ ሰውየው ደግሞ ራሱ በራሱ እንደገባው ይተረጉመዋል ማለት ነው። ስለዚህ መጽሐፍ ቅዱሱን በገዛ በፍላጎታቸው እየጠመዘዙ ያስኬዱታል ማለት ነው። ስለዚህ ይህ ልዩነት ከተፈጠረ፣ መጽሐፍ ቅዱስ ላይ ያለ የመረዳት ልዩነት ከተፈጠረ የመጀመሪያው ምንድን ነው? በሁለት ሰዎች ወይም ደግሞ በሁለት ፕሮቴስታንቶች መካከል የሚደረግ ንግግር አንደኛው አንደበተ ርቱዕ ሆኖ ማሳመን ከቻለ የተሳሳተ የእሱን ማሳመን ሊያሳምነው ይችላል እንጂ ወደኋላ ዞር ተብሎ አባቶቻችን ምን አሉ ወይ ደግሞ ቤተክርስቲያን የሚባለው ወይ ደግሞ የቀደሙ ትርጓሜው ምንድን ነው የሚል ነገር አያስቀምጡም። ለዛ ነው አሁን ላይ ያለው የፕሮቴስታንቶችን መጽሐፍ ስታዩ ብዙዎቹ የተተረጎሙት በቅርብ ሰዎች ነው። Even ተርጓሚዎቹም ከራሳቸው በመነጨ ትርጓሜ ያስቀመጡት ትርጓሜ ነው ማለት ነው። ስለዚህ በፕሮቴስታንት መካከል አሁን ይህ ሁሉ ክፍልፋይ እንዲኖር ያደረገው በአንድ መጽሐፍ ቅዱስ ሆኖ ግን ደግሞ በዛ መጽሐፍ ቅዱስ ላይ ያለውን የእግዚአብሔር ሀሳብ በመሳት ነው። እያንዳንዱ የራሱን የግል ፍቺ ስለሚያስቀምጥ የተለያየ አይነት ነገር እንዲሆን እንዲደርሱ ሆኗል ማለት ነው። ስለዚህ ጉባኤያትን አይቀበሉም። የተለያየ አባቶቻችን ወይም ደግሞ church fathers የምንለውን አይቀበሉም። ስለዚህ በራሳቸው መፍታት ይፈቱታል። Even ባይስማሙም ግን አንድ ነን በሚል መፈክር ታቅፈው ይቀጥላሉ ማለት ነው። ለምን? ዋናው ዓላማቸው by the way ይሄ Protestantism movement ዋናው ዓላማው ምንድን ነው? ከእውነተኛው ቤተክርስቲያን ወጥታችሁ በቃ ብቻ ከእውነተኛው ቤተክርስቲያን ውጡ እንጂ ምንም ችግር የለው፣ እንደፈለጋችሁ አድርጋችሁ ፍቱት። ብቻ ከእውነተኛው ከቀጥተኛዋ ሃይማኖት ውጡ። ከዛ በኋላ ግን ችግር የለው፣ ማንም ይቀበላችኋል። Even ዛሬ ብዙ ያየነው ነገር አለ። ጥምቀት ለድህነት ያስፈልጋል የሚል ፕሮቴስታንት መካነ ኢየሱስ ከእሱ ጋር ስለ ጥምቀት ከማውራት ከኦርቶዶክሶች ጋር ጥምቀት ለድህነት ያስፈልጋል የሚለውን ቢያወሩ ይመርጣሉ። ለምን? ከእውነተኛው ቤተክርስቲያን ሰው እንዲወጣ ስለሚፈልጉ ማለት ነው። ስለዚህ ጥያቄውን ለማሳጠር ልዩነቶች ቢፈጠሩ ይፈጠራሉ። አዎ፣ ምክንያቱም እያንዳንዱ የየራሱ መረዳት ስላለና አንዱ አንዱ ጋር even መድረክ ላይ የሚያስተምረው ትምህርት እንደቆመበት church ብሎ እንደጠራው አይነት ትምህርት እንኳን አይደለም። Okay። ስለዚህ እያንዳንዱን ጥቅስ ሲፈቱት ሰውየው በገባው በተረዳው ለጊዜው የአየር ሁኔታ ሞቃታማ ከሆነ ሰውን ያነቃቃል ብሎ ባሰበው ሀሳብ የሚኬድና የመጽሐፍ ቅዱስን አፈታት የጠበቀ ስላልሆነ ሁሉንም ወደ የራሱ ፍቺ ነው የሚያስኬደው። ስለዚህ ልዩነቶች ይፈጠራሉ፣ ግን የሚፈታው አካል የለም። ምክንያቱም doctrine መሰረት ስለሌላቸው ማለት ነው። ቤተክርስቲያናችን ግን መሰረት አለ። ክርስቶስ መስራቿ በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ስታዩ ጥያቄ ኢየሱስ ክርስቶስ ይጠይቃቸዋል። ከዛን ልክ ከክርስቶስ ውጭ ያሉት፣ ከደቀ መዛሙርቱ ውጭ ያሉት ስለ ክርስቶስ ስለ ሰው ልጅ ተብሎ ስለተጠራው ኢየሱስም ወደ ፊልጶስ ቂሳሪያ ሀገር በደረሰ ጊዜ ደቀ መዛሙርቱ እንዲህ ብሎ ጠይቃቸው ይላል። ሰዎች የሰው ልጅ ማን እንደሆነ ይሉታል አለ። ሰውን እኔን ማን ይሉኛል አለ። Okay፣ ከደቀ መዛሙርቱ ውጭ ያለ ሰው ማን ይለዋል? የተለያየ አይነት አመለካከት ይኖራቸዋል። መጥምቁ ዮሐንስን ይለዋል፣ ኤልያስን ይለዋል፣ ኤርሚያስን ይለዋል። ልክ የተለያየ ማለት ነው፣ ግን እውነትነት የሌለው ማለት ነው። Okay፣ ይሄ የስጋና የደም የገለጠላቸውን እነዚህ ሰዎች የተለያየ አይነት አመለካከት እንትን ይላሉ። ሁለተኛ ግን እናንተስ ማን ትሉኛላችሁ ሲል ጴጥሮስ ምን አለ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። በዚህ መሰረትነት ላይ ነው የታነጽነው። በዚህች አለት ላይ ቤተክርስቲያኔን እሰራለሁ አለ። Okay፣ እውነተኛ በሆነች ትምህርት ላይ ነው። ያ ትምህርት ከትውልድ ትውልድ በቅብብሎሽ የሄደ ነው። ስለዚህ ወደኋላ trace አድርገን ተመልሰን የምናገኘው አሁን ላይ የምናምነውን እምነት በፊት ሐዋርያት የሚያምኑት ሆኖ እናገኘዋለን ማለት ነው። Okay፣ በዚህ መሰረት ላይ የተመሰረተችው በምንድን ነው? ስጋና ደም የገለጠልን አይደለም። ልክ አንድ መጽሐፍ ቅዱስ አንድ ፕሮቴስታንት እንደሚፈታው በራሱ ፈቃድ ስጋና ደም እንደገለጠለት ነው። ልክ እንደዛ አይደለም። እኛ ግን መጽሐፍ ቅዱስ የቤተ ክርስቲያን እንደሆነ መጠን ትምህርቱ፣ understanding ኡ፣ መረዳቱ ከቤተ ክርስቲያን ነው። ስለዚህ ያው ይሄንን ለመናገር ነው። ወደ አቡ።
ቃሎት ያሰማልን ናትዬ፣ ዲያቆን ናታኒም ቃሎት ያሰማልን፣ በእድሜ በጸጋ ይጠብቅልን። ጥሩ ሀሳብ ተነስቷል። ልዩነቶችን የሚፈታው ማን ነው? ልዩነቶች ሲፈጠሩ የሚለው ነው። ሊፈጠሩ ይችላሉ፣ እየተፈጠሩም ተፈጥረውም አይተናል። ብዙ ጊዜ የሚፈታው አካል የለም ነው ያው ዲያቆን ናታኒም ጠቅልል አድርጎ ሀሳብ የነገረን። ይህ በጣም መያዝ ያለበት ነገር ነው። በድጋሚ ቃሎት ያሰማልን ናትዬ። አቡ አለ?
አለው።
ቤት ሆነ ነው?
አዎ፣ ቤት ነኝ፣ ቤት ነኝ።
Okay። በ voice ትቀጥላለህ ወይስ እንዴት ነው?
አይ፣ እንዳንተ ሸበላውኝ መገለጥ ፈልጋለሁ ከተለቀ።
ትተልቃለህ ግን ተወዳጆች 1000 ሰው አለ። በጣም ያሳዝናል። እስካሁን ድረስ 22,000 ነው copy link ኡ። በጣም I feel sorry። Tap tap ኡ አሪፍ ነው። ቀጥል። 1 ሚሊዮን ይግባ። Copy link ግን በጣም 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 ወርዷል። ቅድም ከነበረበት 20,000 አሽቆልቁሏል ማለት ይቻላል። ወደታች ፈጠን ፈጠን አድርጉት። አቡ እየተናገረ በተቻላችሁ አቅም 30,000 አስገቡ ተወዳጆች። እግዚአብሔር ያክብርልኝ። አቡዬ እንዴት አመሸህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ኖት አሉ? እስኪ አዎ፣ እንደዛ እስኪ አዎ፣ እሱ ነው በቃ አዲስ setup። እቺ ስዕል በጣም ነው የምታምረው፣ ግን ያው አትገባም ቪዲዮ ላይ፣ ምንም ማድረግ አይቻልም።
የተቀመጠ ወንበር እና ጠረጴዛ ወደፊት ካደረግከው ከስዕሉ ጋር ይገባልሃል። ከግድግዳው ካራካው ማለት ነው። እሱን በደንብ እናወራለን።
Brother፣ ከአንተ አሁን አንተን ትተው focus የሚያደርጉት ስዕሉ ላይ ይሆናል እና አንተ ላይ ትኩረት ነው ያደርጉ።
ጋዲ፣ በየቀኑ ይሄ ነገር ርዕስ መሆን አለበት።
እኔ እኮ እሱ ነው ግራ የሚገባኝ።
ስዕሉ አልገባልኝ የሚለው ሁለተኛ ቀን ርዕስ ሊያደርግብን ነውና የርዕስ ችግር ገጠመን ወይ ነው እኔ ጥያቄ።
እኔ እኮ ግራ ገባኝ። እኔ ምንድን ሁል ጊዜ ጋዲ ምንድን ነው አንድ አይነት ርዕስ? አሁን ወደ ርዕሱ እንግባ። ሁሌ አንድ አይነት ርዕስ ታነሳለህ።
ስዕሉ እንዲገባ ምን እናደርግ የሚል topic ነገ ጠብቁ። ነገ ማለት
ኡበል ጋዲ ቀጣዩ ርዕስ እሺ።
አቡዬ፣ አንተ ሀሳብ እንድትሰጥ የምፈልገው ያው ከቅድም ጀምሮ ያው በተለይ ኦርቶዶክሳዊ mindset ላይ ወንድሞች በደንብ ብዙ ስላሉ እኛ ሰዎችን ልዩነት ብለን ስንጠቁም ከኛ ቤተክርስቲያን ውጭ ያሉ ሰዎች በጣም ልዩነት አላችሁ ስንል ከምን አንጻር ነው? የግለሰብ ልዩነት ነው እያልን ያለ ነው ወይስ officially የ church ኦች ልዩነት ነው በ document ደረጃ ነው እያልን ያለ ነው? እሱን እንድሰጥበት ፈልጋለሁ። ቅድም ዲያቆን ናታኒ በተወሰነ መልኩ ሊነካው ፈልጓል። ልዩነቶችንስ የሚፈታው አካል ማን ነው? ከኛ ቤተክርስቲያን ውጭ አሁን ለምሳሌ ፕሮቴስታንቲዝም ውስጥ ልዩነት የሚፈታ አካል አለ ወይ? Okay፣ የሚፈታ አካል እስካለ ፕሮቴስታንቲዝም ዓለም ላይ በዚህ ደረጃ ለምን ተከፋፍሎ ይሄን ሁሉ ደረሰ የሚለውን ሀሳብ እግረ መንገድ እንድታነሳ ፈልጋለሁ።
እሺ፣ ሶስተኛውን ጥያቄ ትንሽ ከባድ አድርገው እንጂ ሁለቱ ቀላል ነበር። ምክንያቱም ሁለተኛው የሚፈታ አካል ማን ነው? አሁን ይህንን እንዳልመልስልህ ምን አደረግ ካለ ይህን ሁሉ ለምን ተለያየ አልከኝ። ከዛ እንዴት ማልበል ከባድ ነው ሶስተኛውን መመለስ። ለማንኛውም ያው የእኛ ቤተክርስቲያን ሁልጊዜም እንደምንናገረው በመሰረታዊ የክርስትና ትምህርት አንዲት ናት ብለን እንናገራለን እና ይህንን ስንናገር በነገራችን ላይ የኛ መሰረተ እምነት የሚባሉት ሃይማኖት ወይም ዶግማ የሚባለው ትምህርት ማንኛውም በየትኛውም ዘመን ያለን ክርስቲያን የሚነካ የሚያጠቃልል ነው። ቅዱስ ጳውሎስን ሐዋርያውን የሚመለከት ነው። እርሱ ዶግማ በምንለው ነገር ግዴታ ማመን አለበት። ምንም አይነት ልዩነትም ሊኖር አይገባም። ቅዱስ ዮሐንስ፣ ቅዱስ ማቴዎስ፣ ሁሉንም 12ቱን ሐዋርያት ራሱ የሚመለከት ነው። እኛ ዶግማ ስንል ማለት ነው። ፕሮቴስታንቱ ዶግማ ሲል ደግሞ ምን እያለ እንደሆነ ራሳቸው ይንገሩ። ምክንያቱም ለምሳሌ መጽሐፍ ቅዱስ ብቻ ስትል ቅዱስ ጳውሎስን አይመለከትም። ምክንያቱም ቅዱስ ጳውሎስ መጽሐፍ ቅዱስን ጸሐፊ ነው። ሌሎቹ ሐዋርያት ከመጽሐፍ ቅዱስ ውጪ ብዙ ትምህርቶችን አስተምረዋል። ብዙ ነገር ብቻ የፕሮቴስታንቱ ዶግማ አይደለም ሐዋርያትን ማንን ልበል ብቻ ግን በሁሉም ክፍለ ዘመናት ውስጥ ያልነበሩ ናቸው እና የትምህርት ልዩነት አለ ሲባል በግለሰብ ደረጃ እያነሳን አይደለም። እውነት ለመናገር አሁን በፕሮቴስታንት ውስጥ ያሉ ልዩነቶችን ስናነሳ በግለሰብ ደረጃም አለ። አሁን ትልቁ ችግር ምንድን ነው ጋዲ? ሁለተኛው ጥያቄ በፕሮቴስታንት መካከል ልዩነት ሲኖር የሚዳኘው በምንድን ነው? እንግዲህ የሚሉት ሁሉም የሚሉት በመጽሐፍ ቅዱስ ነው። ግን አንድም ቀን ትምህርታቸው በመጽሐፍ ቅዱስ ሲዳኝ አይተን አናውቅም። ሁሉም ፕሮቴስታንት መጽሐፍ ቅዱስ የሁላችንም የትምህርት የበላይ ነው፣ የሁላችንም ትምህርት የሚመዘነው በመጽሐፍ ቅዱስ ነው ይላሉ። አንድም ቀን ግን መዝነው አያውቁም። ምክንያቱም ቢመዝኑ ኖሮ ሁሉም አንድ አይነት ትምህርት በኖራቸው ነበር። አንድ አይነት ትምህርት በኖራቸው ነበር። አሁን ግን እንደምንመለከተው ሁሉም የየራሱ የሆነ contradict የሚያደርግ የትምህርት ልዩነት አላቸው። ስለዚህ ትምህርታቸውን በመጽሐፍ ቅዱስ ይመዝኑታል ብለን መናገር በፍጹም አንችልም። መመዘኛ መጽሐፍ ቅዱስ ነው ብለህ በመጽሐፍ ቅዱስ ግን ትምህርታቸውን በፍጹም አይመዝኑም፣ በፍጹም አይመዝኑም። ለዛም ትምህርታቸውን As a church ም እናነሳዋለን። ሉትራን ብለን፣ ካልቪኒስት ብለን as a church ትምህርታቸውን ይኸው የግለሰብ ሳይሆን እንደዚህ ብለን እናነሳለን። በግለሰብም ደረጃ by the way ሊነሳ ይችላል። አብዛኛው እንደውም በግለሰብ ደረጃ የሚነሳ ነው። ግን ይሄ እውነት ለመናገር የእኛ ጥፋት አይደለም። በግለሰብ ደረጃ እንኳን በእናንተ መካከል ያሉ ትምህርቶችን ስናነሳ በእኛ ቤተክርስቲያን አንድ ሰው ከቤተክርስቲያን የተለየ አይነት መረዳት፣ የተለየ የተቃረነ አይነት ትምህርት ይዞ ከመጣ እንዲያስተካክል ይነገረዋል። የበላይ አካሉም ቤተክርስቲያንና ቤተክርስቲያን ትምህርት ተመዝኖ እንዲያስተካክል ይነገረዋል። ያንን ትምህርቱን ማስፋፋት ወይንም ይዞ መቀጠል በፍጹም አይችልም። ከቤተክርስቲያናችን ይለያል። ነገር ግን አሁን ለምሳሌ ኢየሱስ ክርስቶስ የሞተው ለጥቂቶች ነው የሚለውን ትምህርት መካነ ኢየሱስ እንደዛ ብሎ የሚያስተምርን ግለሰብ ማውገዝ ትችላለች? አትችልም። ምክንያቱም እሱ የእሷ ልጅ አይደለም። እሷ የምትችለው የራሷ ልጅ ነው። እርሱ ደግሞ የኔ ልጅ ነው ብላ የያዘችው ደግሞ ቃለ ሕይወት አለች። So መካነ ኢየሱስ ላውግዝ ካለች የምታወግዘው ቃለ ሕይወትን ነው። ቃለ ሕይወትን ማውገዝ ደግሞ ይከብዳል። ፍቅር ይበልጣል እና በፍቅር አንድ ላይ ይሆናሉ ማለት ነው። ስለዚህ ያ ሰው እንደዛ እያስተማረ እምነቱ ይቀጥላል። ለዛ እኮ ነው በመጀመሪያው ክፍለ ዘመን ይወጋገዙ የነበሩ እምነቶች፣ ለምሳሌ የሕፃናትን ጥምቀት የሚቃወሙ በመጀመሪያው የፕሮቴስታንቲዝም time ላይ ሲመሰረት አካባቢ ማለት ነው፣ በእነ ሉተር ጊዜ በጣም ይወገዙ ነበር። አሁን ላይ ግን dominate አድርገው እንደውም እነርሱ በዝተው አብዛኛው የፕሮቴስታንት ክፍል በሕፃናት ጥምቀት አያምንም፣ ግን ደግሞ ከሚያምኑትም ከማያምኑት ጋር በፍቅር አንድ ላይ ሆኗል። ያኔ ተወጋግዘው ነበር። አሁን ላይ ግን ትምህርቱ ሳይለወጥ፣ ተመልከቱ፣ ትምህርቱ ሳይለወጥ ያኔ የተወገዘው ትምህርት አሁንም still እንዳለ ነው። ምንም አይነት የትምህርት ልዩነት የለም። ግን አሁን ፍቅር በዝቶ ወደ ማቀራረብ አይነት ነገር ተመጣ። በእኛ ቤተክርስቲያን እንደዚህ አይነት ነገር የለም። በእኛ ቤተክርስቲያን እንደዚህ አይነት ነገር የለም። እና አሁን ትልቁ ችግር ምንድን ነው ጋዲ? በግለሰብ ደረጃ ራሱ አንድ ሰው ለየት ያለ አይነት ሀሳብ ይዞ ከመጣ እንዳልኩ እያንዳንዱ denomination እንደራሱ ሊያወግዝ ይችላል። Even አጠቃላይ እንደ አብያተ ክርስቲያናት council እንኳ ቢወገዝ ምን ጨነቀው? የራሱን church ከፍቶ ያስተምርልሃል። ምን ታመጣለህ? አሁን ፕሮቴስታንት ለእንደነዚህ አይነት ሰዎች ጥሩ ጎኑ ምንድን ነው? ይሄም የራሱን church ከፍቶ እንደፈለገ ማስተማር ይችላል። አብዛኛው የፕሮቴስታንት ህዝበ ምዕመን ይከተለዋል። ትክክል ነው ይላል። አንተ ምንም አታመጣም፣ ተወግዟል ትላለህ። እርሱ ግን አብዛኛውን የፕሮቴስታንት ህዝብ እያስተማረ ይቀጥላል ማለት ነው። ሰው እንዴት ነው ይሄንን እንደዚህ አይነቱን ነገር እንዴት ነው የምትፈታው? በእኛ ቤተክርስቲያን እንደዚህ አይነት ነገር አለ? የለም። አንድ ግለሰብ የተነሱ ሰዎችን ልናስታውስ እንችላለን። አንድ ግለሰብ ከቤተክርስቲያን የተቃረነ ትምህርት አንስቶ ተው ተመለስ ሲባል እምቢ ካለ ይወገዛል። እርሱን የሚከተሉ ሰዎችስ መብታቸው ነው ወደ እርሱ ጋር መሄድ። ነገር ግን ከቤተክርስቲያን ጋር ህብረት የላቸውም። እንደ ቤተክርስቲያን አንቆጥራቸውም። እዛ ህብረት ላይ ያሉ ሰዎችን እንደ ቤተክርስቲያን አንቆጥራቸውም። ተሐድሶችን ተከትለው የሄዱ ወደ ፕሮቴስታንቱ ዓለም ዘልቀው የገቡም አሉ። ራሳቸውን ችለው እስካሁንም ድረስ በህብረት አምልኮ የሚያደርጉ አሉ። ያ እነርሱን ይዞ የሚወጣው ግለሰብ እርሱን ተከትለው የወጡትም ህዝቦች በፍጹም ከኛ ቤተክርስቲያን ጋር አንድ አካል ተብሎ አይጠሩም። ቤተክርስቲያን ተብሎ አይጠሩም። ቤተክርስቲያን ተብሎ አይጠሩም። በሌላው ዓለም ግን በፕሮቴስታንቱ ግን እንደዚህ አይነት ነገር የለም። ያወግዛል፣ ትምህርትን ይዘህ ትቀጥላለህ። እንትን ምንድን ነው ሉተርና ዙዊንግሊ ተወጋገዙ። ነገር ግን ትምህርት የዙዊንግሊም ትምህርት ቀጠለ፣ የሉተርም ትምህርት ቀጠለ፣ የካልቪንም ትምህርት ቀጠለ። በእኛ ቤተክርስቲያን እስኪ የአስተምሮ ልዩነት ተፈጥሮ ሁለቱም ትምህርት የቀጠለ በቤተክርስቲያን ውስጥ ማለት ነው። እንደዚህ አይነት ነገር አለ? በፍጹም የለም፣ በፍጹም የለም። So በእኛ ቤተክርስቲያን ቅድም ጋዲ ያለው ነገር አለ፣ ሁላችሁም እንዳትዘነጉት እሺ። በእኛ ቤተክርስቲያን በአስተምህሮ ጉዳይ ላይ ሁለት አይነት ትምህርት ሊኖር አይችልም። እንደ ቤተክርስቲያን ተመልከቱ፣ እንደ ቤተክርስቲያን dogmatic ትምህርት ላይ ሁለት አይነት ትምህርት ሊኖር አይችልም። ሁለት አይነት ትምህርት ሊኖር አይችልም። ስለዚህ እኔና ጋዲ ሁለት አይነት ሀሳብ ቢኖረን፣ የሚቃረን አይነት ሀሳብ ቢኖረን ከሁለት አንዳችን ስህተት ነን በቤተክርስቲያን ስንመዘን ማለት ነው። ስለዚህ ከሁለት አንዳችን ትምህርታችን የተሳሳተውን ትምህርት ከቤተክርስቲያን አንጻር መዝነን እንተዋለን። ፕሮቴስታንት ስትሆንስ ለምሳሌ አንተ የካልቪንን ቴዎሎጂ ያዝክ፣ እኔ የሉተርን ቴዎሎጂ ያዝኩኝ። ፍጹም የሚጻረሩ ከድህነት አንጻር፣ ዝም ብሎ አይነት ትምህርት አይደለም እያልን ያለም፣ ከድህነት አንጻር የሚጻረሩ አይነት ትምህርቶችን ያዝክ። ከማን ከየትኛዋ church አንጻር ትመዝነዋለህ? የእኛ ቤተክርስቲያን አንድ ትምህርት ነው የሰጠችን። ፕሮቴስታንቱ ግን ገና ሲመሰረትም አንድ ትምህርት አይደለም የሰጠ። ሉተር የሰጠ ትምህርት አለ፣ ካልቪን የሰጠ ትምህርት አለ። So አንተ ቤተክርስቲያን ትመዝነኝ ስትል የራስህ denomination ን church ነው የምትለው እንጂ መካነ ኢየሱስን አይደለም።
ልክ እኔና ጋዲ ለምሳሌ ትመዝነን ቤተክርስቲያናችን ብንል አንዲት የምንቀበላት በምልአትና በእውነት የምንቀበላት ቤተክርስቲያን አለችን። በእርሷ ትምህርት እንመዘናለን። ካልቪኒስቱ ወንድማችንና ሉተራን ወንድማችን ግን ቤተክርስቲያን ትመዝነን ማለት አይችሉም። ምክንያቱም የተለያየ ቤተክርስቲያን ነው ያላቸው። ምክንያቱም የተለያየ ትምህርት ነው ያላቸው። ስለዚህ በአንዲት ቤተክርስቲያን ሊመዘኑ በፍጹም አይችሉም እኚህ ሰዎች። ስለዚህ ምን ያደርጋሉ? የምንመዘነው በመጽሐፍ ቅዱስ ነው ይላሉ። ግን እኮ አይመዘንም። ሁለቱም ያንን ትምህርታቸውን ይዘው ነው የሚቀጥሉት። አንዳቸው ተቃራኒውን ነገር በመጽሐፍ ቅዱስ መዝነው አይተውትም። ይሄኛውም የራሱን ትምህርት ይዞ ይቀጥላል፣ ይሄኛውም የራሱን ትምህርት ይዞ ይቀጥላል። በእኛ ቤተክርስቲያን ግን በቤተክርስቲያን ይመዘናል ብለን ተመልከቱ። እኔና ጋዲ የተለያየ ትምህርት ይዘናል። So በቤተክርስቲያን እንደሚመዘን እናምናለን። በቤተክርስቲያን ቅዱስ ትውፊት በመጽሐፍ ቅዱስና በአባቶች ትምህርት ተመዝኖ የአንዳችን ስህተት ቢሆን ያንን ስህተታችንን ይዘን ግን በፍጹም አንቀጥልም፣ መቀጠልም አንችልም። እናርመዋለን እንጂ ማለት ነው። ስለዚህ እኛ ቤተክርስቲያን የበላያችንና ትምህርታችን ቤተክርስቲያን ይዳኛል ስንል የእውነትም ነው። ከተሳሳትን እንታረማለን፣ እንተዋለን ያንን የተቃረነውን የስህተት ትምህርት ማለት። ስለዚህ አንድ ወጥ የሆነ ትምህርት እንይዛለን። እኔም ጋዲ ፕሮቴስታንቱ እንዲህ ማድረግ ይችላል ወይ ነው? አይችልም። ምክንያቱም እንደዚህ አይነት መመዘኛ የለውም። ቤተክርስቲያን የሚባል አንድ church የለውም ፕሮቴስታንቱ። አንድ መጽሐፍ ቅዱስ አለው። በዛ መጽሐፍ ቅዱስም ግን የሁላችንም ትምህርት የሚዳኘው በመጽሐፍ ቅዱስ ነው ይላል። ዳኝቶትም ግን አያውቅም። ምክንያቱም ይሄኛውም ሲዳኘው ይሄኛው ነው ትክክል ይላል፣ ያኛውም ይሄኛው ነው ትክክል ይላል። So አንዱ አንዱን ሳያወግዝ በቃ እሺ አብረን እንሂድ፣ መቼስ አንተም ትክክል ነው ብለሃል፣ እምቢ አልቀይር ብለሃል፣ አልመዘን ብለሃል፣ እሺ በቃ በፍቅር እንቀጥል ብለው ይቀጥላሉ ማለት ነው። ይኸው ዛሬ በዓለም አቀፍ ደረጃ ፕሮቴስታንቲዝም ምን ያህል እንደሆነ ታውቃላችሁ። እጅግ ብዙ ሺህ የእምነት ልዩነት የተፈጠረው መመዘኛ ስለሌላቸው ነው። ሁሉም የሚቀበሉት አንድ መመዘኛ ስለሌለ ነው። አዎ ይላሉ መጽሐፍ ቅዱስ። እንደዚህ ሲጠይቋቸው አረ ሁላችንም ሚዛናችን መጽሐፍ ቅዱስ ነው ይላሉ። አንድም ቀን ግን ትምህርታቸውን መዝነውት አያውቁም። ተመዝነውም ደግሞ okay እሺ ይህ ትምህርት ስህተት ነው ብለው ትተውት አያውቁም። ሁሉም ስህተታቸውን ይዘው ይቀጥላሉ። ሁሌም ግን መጽሐፍ ቅዱስ መመዘኛ ነው። So የእነዚህ ሰዎች real መመዘኛ ምንድን ነው? መጽሐፍ ቅዱስ ላይ ያላቸው የነሱ የእውቀት ደረጃ ነው። መጽሐፍ ቅዱስ ላይ ያላቸው የነሱ understanding ነው። ሁሌ ይህንን ነገር ደጋግመን የምንናገረው እውነት ስለሆነ ነው። ስለዚህ በፕሮቴስታንቱ ዓለም መመዘኛ አለ ወይ ሲባል ሁሉም አዎ አለ፣ መጽሐፍ ቅዱስ ነው ይላሉ። So መመዘኛ አላቸው ወይ ሲባል አለን የሚሉት አለ፣ ግን መዝነው አይተን አናውቅም። መዝነው አይተን አናውቅም። ኢየሱስ ክርስቶስ ለዓለም ነው ወይስ ለጥቂቶች ነው የሞተው የሚለውን መዝነው አንዱ ነውበት አይተን አናውቅም። ጥምቀት ለድነት ያስፈልጋል አያስፈልግም የሚለው መዝነው አይተውት አንድ ሆነው በፍጹም አያውቁም። ሌሎቹንም የድህነት ትምህርቶች ነገረ ክርስቶስ ላይ፣ ነገረ ጥምቀት፣ ነገረ ቁርባን ላይ፣ ነገረ ትንሣኤ ሙታን ላይ ኢየሱስ ክርስቶስ ዳግም ይመጣል ሲባል መች ነው የሚመጣው የሚል ማለት አንድ ጊዜ ነው የሚመጣው ብሎ የሚያምኑ ፕሮቴስታንት አሉ። እንደው ደጋግሞ እንደሚመጣ አይነት የሚያስተምሩም አሉ። ነጭ፣ አረንጓዴ ዙፋን፣ ቀይ ዙፋን ምናምን የሚባል የፍርድ ወንበር አለ እያሉም ደግሞ የራሳቸውን ፈጠራ የሚያስተምሩህም ደግሞ አሉ። እነርሱም አንድ ላይ ነው የሚቀጥሉት። So መዝነው መዝነው ወደ አንድ ወጥ ትምህርት መጥተው አያውቁም። እኛ ግን በቤተ ክርስቲያን ትምህርታችን ይመዘናል ስንል የእውነትም ያንን ነገር በዘመናት ውስጥ ቤተ ክርስቲያን እያሳየች ቀጥላለች። ሁለት ወይንም ሶስት ከዛም በላይ የተለያየ አይነት ትምህርት ያላቸው ሰዎች ቢነሱ ከጥንት ጀምሮ ከመጣው የቤተክርስቲያን ትምህርት ይዳኛል። ወይ ትምህርታቸውን ይተዋሉ ወይ ቀጥ ብለው ይወጣሉ። በቤተ ክርስቲያናችን ያንን የስህተት ትምህርትን እሽሩሩ ብላ አቅፋ አትቀጥልም። ወይ ስህተትን ታርማለህ ከቤተክርስቲያን አንጻር ሲመዘን ስህተት ከሆነ፣ ወይ ደግሞ ትለያለህ። ምክንያቱም ያ ትምህርት የቤተክርስቲያን ትምህርት አይደለም። ስለዚህ ወይ ወይ አንተ ራስህ ከቤተክርስቲያን ዞር በል ትባላለህ ማለት ነው። በፕሮቴስታንቱ ዓለም ግን እንደዚህ አይነት ሚዛን ስለሌለ ይሄው አሁን ላይ ለምናየው ለእንደዚህ ቁጥር ለሌለው ራሳቸው እንደሚናገሩት አሁን እንደዚህ አይነት ነገሮችን ስንናገር በፊት እኛ ነበርን የምንጮኸው፣ ፕሮቴስታንት አንድ አይደለም፣ በዶግማ ደረጃ ትምህርቱ ልዩነት አለው እያልን ምንጮኸው እኛ ነበር። አሁን አሁን ራሳቸውም እንደሚናገሩት በቅርቡም እንግዲህ ወንድማችን አማን ሲናገር እንደሰማችሁት በቃ አንድ ነን እያልን ሚዲያ ላይ አንሰክስ፣ እንደዚህ አይነት ነገር ሲናገር አንሰክስ፣ በቃ መሬት ላይ ያለው real ነው። በቃ እኔ ካልቪኒስት ነኝ፣ ሉተራንም ሉተራን የትምህርት ልዩነት አለን፣ ግልጽ ነው። ሚዲያ ላይ ስንመጣ ምንም ልዩነት የሌለን አናስመስል። እኔም የራሴን doctrine ይዤ ነው የምመጣው፣ አንተም የራስህን doctrine ይዘህ ና የሚል ነገር ሲናገር ሰምታችኋል። እና ምንም ማስመሰል ሳያስፈልግ በቃ የትምህርት ልዩነት እንዳለ በጣም ብዙ የራሳቸው ትልልቅ መምህራኖች ሳይቀሩ ትልልቅ theologian ሳይቀሩ የሚስማሙበትና የሚያምኑበት ነው።
ኢትዮጵያ ውስጥ ብቻ እንኳን ያለው በቁጥር ይበዛል። ወደ ውጭ ዓለም ከወጣና በዓለም አቀፍ ደረጃ ካረግነው ግን ከባድ ነው። የእኛን ትምህርት ግን በኢትዮጵያ ምናምን አይደለም፣ በዓለም አቀፍ ደረጃ Oriental ኦርቶዶክስ አንድ ወጥ የሆነ ትምህርት ነው ያላት። ከምን? ከዶግማ አንጻር። ይህንን ስንናገር አንዳንድ ሰዎች ከዶግማ አንጻር ዶግማ ዶግማ ዶግማ፣ ይህንን ሁሌም ደጋግመን ነው የምንናገረው። በ Oriental ኦርቶዶክስ ዶግማ ተብሎ ልዩነት ያለብን አንድም ትምህርት የለም። ሃይማኖት ተብሎ ልዩነት ያለን አንድም ትምህርት የለም። ሌሎቹ ትምህርቶች በተለያየ ዘመናት ሊመጡ ይችላሉ። የሆነ ዘመን ላይ ሊነሳ ይችላል፣ የሆነ ትምህርት ማለት ነው። So ያ ትምህርት ዶግማ ነው? በፍጹም አይደለም። የሆነ ዘመን ላይ ተነስቶ አንድ ትምህርት እንዴትስ ዶግማ ሊሆን ይችላል? ዶግማ ነው ከተባለ እኮ ከዛ ዘመን በፊት ከመጀመሪያው የሐዋርያ ዘመን ጀምሮ ሊኖር ይገባል። ካልኖረ ያ ትምህርት ዶግማ አይደለም። ቅዱስ ትውፊት፣ ሐዋርያዊ ትውፊት ተብሎ ራሱ አይጠራም። ሐዋርያዊ ትውፊት የሚባለው ከሐዋርያ ጀምሮ ያለ ከሆነ ነውና ይህንን ነገር ሰዎች ሊያውቁት ይገባል። አመሰግናለሁ። ይበቃኛል።
ቃለ ሕይወት ያሰማልን አቡዬ፣ ቃለ ሕይወት ያሰማልን። እዚህ ሀሳብ ላይ ጥሩ ሀሳብ አንስታል። በዋናነት በተለይ specifically ያነሳው ሀሳብ ላይ maybe የሚሰሙ ሰዎችን በደንብ አስተውለዋል ብዬ የማስበው የሚመዘኑበት አቡዬ የሚዳኙበት ነገር ቢኖር ኖሮ ፕሮቴስታንቲዝም እንዳለ ሉተራን ነበር የሚሆነው። ወይ በዛ ከተባለ ሄደ ከተባለ እንኳን ሉተራን ካልቪኒስት በቃ እዛ ላይ ነበር መቆም የነበረበት በዛ ከተባለ። አሁን ያለውን ነገር ስንመለከት ግን እንዳልከው ያው መጽሐፍ ቅዱስ ሚዛናችን ነው ይባላል። መጽሐፍ ቅዱስ እየተባለ መፈክር ይያዛል። ግን still መጽሐፍ ቅዱስን ለዚህ ነው ይዘው ያረድ መጽሐፍ ቅዱስን ራሱ አታምኑበትም። ራሳችሁ የራሳችሁን ሀሳብ ነው እንጂ መጽሐፍ ቅዱስን ራሱ አታምኑበትም የእግዚአብሔር ቃልን ብለን ስለ እነሱ የምናገረው ለዛ ነው። Maybe I think ኢዮብ እዚህ ሀሳብ ላይ የሆነ ነገር ማለት እንደው ሳየው ሳየው ራሱ ሊተነፍስ የፈለገ ይመስለኛል፣ ሊያወራ የፈለገ ይመስለኛል።
አይ እውነት ለመናገር ሌላ ለነገ ከነገ ወዲያ ግብዓት የሚሆኑ ነገሮች ለመፈለግ የቲክቶኩን መንደር ትንሽ በሌላ አየት አየት ማድረግ ነበረብኝና ይገባችኋል። እዛ እዛ ስለነበርኩኝ ብዙ ሀሳቡን ስላልሰማው እንዳልቀባጥር ወይ ሀሳብ ስጠኝና እሱ ላይ አወራለሁ።
ሀሳቡ ምንድነው? አቡዬ አቡም በደንብ ሀሳብ ሰጥቶበታል። ምንድነው አሁን ሌሎች specifically ያው የፕሮቴስታንቱ ዓለም አቡ ሲሰጥበት የነበረው ምንድነው ልዩነትን የሚፈታ አካል አለ ወይ በአካል ደረጃ እሱ ላይ እንደውም አቡ ብዙ አላለም። I think እንደውም ኢዮባ ሀሳብ እንድሰጥ የምፈልገው ያው council ምናምን ተብሎ የሆነ ፖለቲካ ፓርቲ የሚመስል ነገር አለ council ተብሎ የተቋቋመ especially እኛ ሀገር ላይ እና ልዩነትን የሚፈታ አካል አለ ወይ? Okay፣ የሚፈታስ አካል ካለ ለምን ልዩነቶች አልተፈቱም? ለምን በዚህ ደረጃ አሁንም ድረስ still to this day መከፋፈል፣ ልዩነት እየተፈጠረ ቀጠለ የሚለውን ሀሳብ ነው ኢዮባ እዛ ሀሳብ ላይ እንድሰጥ።
ኦ ወደ ድር ተመለስ ነው የምትለኝ? እሺ እመለሳለሁ። ያው እኔ ብዙ ጊዜ ያው አቡ በደንብ ሀሳብ እንደሰጠበት እርግጠኛ ነኝ። ግን ፕሮቴስታንቶች ላይ ማለት የምፈልገው በዚህ ጉዳይ እልህ አትጋቡ፣ የሆነ ቡድንተኝነት ምናምን አትያዙ፣ ሀሳቧን ብቻ ውሰዱ። ከዛ ሀሳብ የምትወስዱ ከሆነ እርግጠኛ ነኝ እንግባባለን። እንግዲህ ማን ነው የሚዳኝ? የሚዳኝ አካል አለ ወይ? አንድ ነገር አካል ለመባል እንግዲህ እንደ ቤተክርስቲያን ስናስብ አካሉ የክርስቶስ አካል የክርስቲያኖች ህብረት ነው ቤተክርስቲያን ተብሎ የሚጠራው ማለት ነው። እዚህ ህብረት ውስጥ ደግሞ የመንጋው ጠባቂዎች አሉ። እሺ፣ የመንጋው ጠባቂዎች አሉ። የመንጋው ጠባቂዎች ትምህርታቸው አንድ ነው። የፕሮቴስታንት መንጋ ጠባቂ ትምህርታቸው ስንት ነው? አናውቀውም በቁጥር ማለት ለመቁጠር ይከብደናል። እሱን ከመቁጠር ኑሮህን ብትኖር እንደው ነጋዴ ብትሆን ታተርፋለህ። ምክንያቱም ስፍር ቁጥር የላቸውም የመሪዎቹ እምነት። እና ለምሳሌ council የሚባል ነገር 2009 አካባቢ ላይ ይሄ ወንጌላውያን የሚባሉትን ሰበሰበና by the way ወንጌላውያን እኛ ነን። በዚሁ አጋጣሚ አልፎ አልፎ ይህን ሀሳብ ለማንሳት እንሞክራለን። ሁላችሁም ወንጌላዊ አማኝ ከተባለ ኦርቶዶክስ ነው። ፕሮቴስታንት ወንጌላዊ አማኝ ተብሎ ሊጠራ አይችልም፣ አይገባውምም። እሺ ዝም ብሎ በጣም ብዙ ሰው ህይወቱና ስሙ ተምታቶበታል አይደል? ፕሮቴስታንትም ስማቸውና ራሳቸውን የሚጠሩበት ስምና ህይወታቸው ተምታቷል። ወንጌላዊ አማኝ ብለው የሚጠሩት ትክክል አይደለም። ምክንያቱም ወንጌልን አያምኑትም።
ቢልም ጌታ ግን እንዲህ ለማለት ፈልጎ ነው ብለው ሲያርሙት ነው የምናገኛቸው እንጂ ሲቀበሉት አናገኛቸው። ያመነ ሁሌ እንደምንለው ነው፣ ያመነ የተጠመቀ ይድናል ሲል አይ ያመነ ይድናል ከዛ ይጠመቃል ማለቱ ነው ብለው ይተረጉማሉ። ከውሃና ከመንፈስ ካልተወለድክ በቀር ሲል ውሃ ያለው እኮ እምነት ማለት ፈልጎ ነው ይላል። ያለውን ሳትቀበል ማለት የፈለገውን ብለህ ለምን ትገምታለህ? የሚገርም እኮ ነው። ጌታ ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይባላል። ስጋ ያለው ስጋውን አይደለም። ስጋው ካልሆነ ስጋዬ ነው ለምን ይለናል? ማለት የፈለገውን ማለት የሚችል ጌታ እኮ ነው። አያችሁ፣ ይሄንን እንዲህ እያደረጉ መጽሐፍ ቅዱስን ለራሳቸው እያረሙ ግን ወንጌል አማኝ ነኝ ማለት አይቻልም። So ይሄ ስብስብ ራሳቸውን እንዲህ ብለው ቢጠሩም ማናምንበት ግን ፕሮቴስታንት የሚለው ስያሜ ይገባቸዋል ብዬ አምናለሁ። ምክንያቱም ተቃዋሚ ማለት ነው፣ ሲቃወሙ ነው የምናውቃቸው። እዚህ ስብስብ ውስጥ ሁለት ተብሎ
ተቋርጧል።
ተቋርጦ ነበር።
የሚጠሩ
እንዴ?
አቶ ኢዮብ።
ይሰማኛል። እናንተ ለእኔ እኮ
አዎ፣ አሁን መጣል። ቀጥል ቀጥል።
ቀጥል ኢዮባ።
የሚገርምህ እኔ ጋር ምንም አልተቋረጠም። አቡ ሲንቀሳቀስ ይታየኛል፣ ግን የኔ እናንተ ጋር ይቋረጣልና ወጋውት ይሄን መንፈስ። እሺ፣ እና ይሄ ወንጌላውያን አማኝ የሚባለው ስብስብ ውስጥ 2009 ላይ የ council የሚባል ነገር ለማቋቋም ተሞከረ። በቀጥታ ይሄ ምንድነው council መስራቹ የሀገሪቷ ጠቅላይ ሚኒስትር ናቸው። So የአንድ ሀገር ባለስልጣን የሚመሰርተው የቤተክርስቲያን ህብረት አለ ወይ? የአንድ ሀገር ባለስልጣን የሚመሰርተው ምንድን ነው? ካቢኔ፣ ስራ አስፈጻሚ፣ የፓርላማ ላይ ምናምን እንደዚህ ብቻ መንግስታዊ አወቃቀር ላይ የሚሰሩ ሰዎችን ነው። ስለዚህ እምነት ስላልሆነ ፕሮቴስታንቲዝም የሚሾምላቸው በፖለቲካ ነው፣ እምነት አይደለም ማለት ነው። ለመንግስተ ሰማያት አያበቃም። ለመንግስተ ሰማያት የሚያበቃው ሹመት ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ነው ሹመቱ ማለት ነው። ምንድነው መጽሐፍ ቅዱሳችን ላይ መንፈስ ቅዱስ ለዩልኝ ብሎ ሲል እንመለከታለን አይደል? ለአገልግሎት ለምንድን ነው ለአገልግሎት ለዩልኝ ያለው? ለምን እንደዚያ ይላል? ባለስልጣን የሚሾም ከሆነ ባለስልጣን የሚሾመው so ለምንድን ነው ማለት ነው? ለመንግስታዊ አወቃቀር ነው። So እዚህ ውስጥ በዚህ መልኩ በተቋቋመው ድርጅት ውስጥ ወይም እድር ውስጥ ምን ምን አለ? ስላሴን የማያምን አለ። ኢየሱስ መንፈስ ነው የሚል አለ። ተባሯል ቢሉም አሁንም አለበት። ሌላ ከማርያም ስጋ አልነሳም የሚል አለ። ተመልከቱ፣ ስላሴን የማይቀበል አለ፣ ከማርያም ስጋ አልነሳም የሚል አለ። እዚህ council ውስጥ ጥምቀት ለድህነት የሚል አለ። No፣ ጥምቀት ለድህነት አይደለም የሚልም አለ። ስጋውና ደሙ አማናዊ ነው የሚል አለ። ስጋውና ደሙ አማናዊ አይደለም የሚልም አለ። አሁን ያለው ልሳን መጽሐፍ ቅዱሳዊ ነው የሚል አለ። አረ ይሄ አሁን ያለው ልሳን አጋንንታዊ ነው የሚልም አለ። እዚህ council ውስጥ አይገርማችሁ? እርስ በርስ የሚበላሉ አውሬዎችን አንድ ቦታ እንደማስቀመጥ ነው council ኡ አካሄዱ። ፍየልን፣ ጅብን፣ ሳርን ምናምን እንደዚህ ብናስቀምጥ አንዱ አንዱን ይበላል አይደል? ፕሮቴስታንት ውስጥ ያለው ስብስብ እንዲህ ነው። አንዱ አንዱን ይበላዋል ወይም አንዱ አንዱን አጋንንት ይለዋል። ይሄ እንትን ውስጥ ስብስብ ውስጥ እንዲህ አይነት እምነት ነው ያለው። ከመቼ ጀምሮ ነው እንዲህ አይነት እምነት በቤተ ክርስቲያን ውስጥ ተስተናግዶ የሚያውቀው? የለም። So ይሄ ስብስብ ምን አይደለም ማለት ነው? እምነት አይደለም። ጌታ ኢየሱስ ክርስቶስ የሰጠው እምነት ይሄ አይደለም። ይሁዳ በመልእክቱ የተናገረለት እምነት ይሄ አይደለም። ምን አለ ይሁዳ? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይላል። ፍጹም ሆኖ የተሰጠ ሃይማኖት ነው። ሰዎች የሚያሻሽሉት፣ የሚያክሙት ወይንም ደግሞ የሚጨምሩለት ሃይማኖት አይደለም የተሰጠው። ይሄ ሃይማኖት አንድ ጊዜ የተሰጠ ነው። የፕሮቴስታንቶቹ ሲባል ሲደጎም ሲደጎም ሲለጠፍ ሲለጠፍ አንዳንድ ልብሶች አሉ። ያ ይቅርታ አድርጉልኝና አንዳንድ የሚለብሷቸው ብቻ የጎዳና ተዳዳሪን በለውና የሚለብሷቸው ልብሶች አሉ እና እነዛ ልብሶች ትክክለኛ ጨርቁ የቱ እንደሆነ የማታውቀው አለባበስ የለም።
ሲጣፍበት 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 ግን መጀመሪያ ሲሰራ ትክክለኛው ጨርቅ የትኛው ነው ብለህ ብትል ማታውቀው አለ። ፕሮቴስታንቲዝም ማለት ይሄ ነው። ግን ትክክለኛው እምነት የትኛው ነው ብለህ ካልክ ፕሮቴስታንት ውስጥ ብትፈልግ አታገኘውም። ምክንያቱም አንዱ በአንዱ አንዱን ተቀብሎ በአንዱ ደግሞ አንዱን ያበላሸዋል። አያችሁ፣ ኢየሱስን እቀበላለሁ ይልህና ኢየሱስ የሰጠውን ባለመቀበል ያበላሸዋል። መጽሐፍ ቅዱስን እቀበላለሁ ይልህና የመጽሐፍ ቅዱስን ሐሳብ ባለመቀበል ያበላሸዋል። ስለዚህ የፕሮቴስታንት ስብስብ እንዲህ አይነት ማንነት ያለው ነው። So council ኡም ከተባለ የአይጥና የድመት ህብረት ነው council ኡ። እችን በደንብ አድርጋችሁ ያዙልኝ። አይጥና ድመት ያላቸው አይነት ይሄ መቀባበል ማለት ነው። ድመቷ አይጧን በምን መልኩ ታያታለች፣ አይጧም ድመቷን በምን መልኩ ታያታለች የሚል የታወቀ ነው። Council ኡ ማለት ይሄ ነው። ሰው መንፈስ ነው የሚለውን ሌሎቹ በአይነ ቁራኛ ነው የሚያዩት። አንዳንዱ እንደውም አፈንግጠው ይከሱታል። ስላሴን አልቀበልም የሚለው council ውስጥ አለ፣ ውጣ አይሉትም፣ ግን ያው በአይነ ቁራኛ ያዩታል። ስለዚህ ስብስቡ እንዲህ አይነት ስብስብ ነው። እዚህ ውስጥ ታዲያ ሆኖ ቤተክርስቲያንን መቃወም ይቻላል ወይ? ምን ማለት መሰላችሁ? ኃጢአተኛ ሰው ተነስቶ ያልሆነ የለም፣ ሁላችንም ነን። ሌላውን በኃጢአቱ እንደው አንተ እንዲህ አድርገህ እንደው ምናምን ብሎ እንደ መክሰስ ነው፣ እንደ መክሰስ ነው። እነሱ ግን ለምሳሌ ስለ ልዩነት አነሱና አወሩን በል። ለምሳሌ ስለ ልዩነት አነሱና ኦርቶዶክስ እኮ አንድ አይደለችም አሉ። እሺ አይደለችም እንበል፣ ፕሮቴስታንት አንድ ይሆናል? አይሆንም። ካልሆነ ያንተን አንድነት ፈልገው እንጂ ኦርቶዶክስ አንድ አይደለችም በማለት ምንድነው የምትጠቀመው? ምንም። የምትጠቀመው አንድ ነገር አለ። እሱም የማያስተውሉ ጭብጨባን ትቀበልበታለህ። የማያስተውል ሰው ጭብጨባን ትቀበልበታለህ ማለት ነው። ስለዚህ እዚህ ጋር ሳንሸማቀቅ እኔና ጋዲ ወይ እኔና አቡ ወይ እኔና ዮሐድ ወይ ናትሻ ወይ አቡሻ ወይ አንትሽ ያለምንም ፍርሃት እንደፈለገን እንናገራለን። ትምህርት ላይ ያለ ፍርሃት አንፈራራም። ማንፈራራው በራሳችን የምንመካ ስለሆንን አይደለም። እንደው እኔ ከእንትና በላይ አውቃለሁ ምናምን በማለት አይደለም። የሚዳኘን አካል ስላለ ነው። ሰዎች አይደለም ብንስት ዳኛ አለ። እነሱ አንዱ አንዱን ይፈራዋል። የሚፈራው ለምን መሰላችሁ? ሊያርመው አይችልም። እኔ ብሳሳት ወንድሞች ያርሙኛል። የሚያርሙኝ በቤተ ክርስቲያን ትምህርት ነው። አማን ተሳሳተ፣ በምን ያርሙት? ስለዚህ ምን አሉ? አዎ አጋንንታዊ ትምህርት ነው እናግለው አሉና አገለሉት። ሊያርሙት አይችሉም። ምን ይጥቀሱበት? ትውፊት እንዳይጠቅሱ አንቀበልም ብለዋል። መጽሐፍ ቅዱስ እንዳይጠቅሱ ስነ አፈታት የተለያየ ነው ብለዋል። እርስ በርስ እዛው መካነ ኢየሱስ ውስጥ ያሉ እኮ እዛው ጋር ስነ አፈታት ላይ ልንለያያለን ሊሉ ይችላሉ። ቃለ ሕይወትም ያሉ ምናምን። ስለዚህ በምን ያዙት? በምንም መያዝ ስላልቻሉ ያለው አማራጭ እኛ brace አሳሰረንለት ብለው personal ጉዳይ በማንሳት መሰዳደብ ነው። እዚህና እዛ ሆኖ የምሬን ነው የምላችሁ።
እዮባ።
እንዲህ ነው የሆኑት።
እዮባ፣ አንድ ነገር ሀሳብ እንድሰጥ የምፈልግበት ጉዳይ አለ። እግረ መንገዴን አሁን እያሰብኩ ነበር እና የ council ኡ ፕሬዚዳንት ጻድቁ አብዶ ናቸው አይደለ?
አዎ።
ወንጌላውያን ህብረት አይደል?
አዎ።
ጻድቁ አብዶ አሁን የ council ኡ ፕሬዚዳንት እንደመሆናቸው ከሳቸው ጋር በእምነት የማይመሳሰሉ ሰዎች እዛ ህብረት ውስጥ አሉ አይደለ? ወንጌላውያን ተብለው።
አሉ። ስላሴን የማይቀበለው ሰውዬም አለ እዛው።
አዎ፣ ስላሴን ብቻ ሳይሆን እንደዚህ ከሚስጥራት ጋርም ከድነት ጋር በተገናኘ አይደለ? እዛ ህብረት ውስጥ አሉ ብዙ አይነት ቅድም የጠቀስካቸው ብዙ አይነት እምነት ያላቸው ሰዎች የተሰገሰጉበት እንደሚታወቀው። እና እኔ አሁን እዛ ህብረት ውስጥ ያለው ሰው ብሆን ጻድቁ አብዶ ከኔ ጋር የተለያየ እምነት ካለው ጻድቁ አብዶ እኔን መጥቶ እምነት ልክ አይደለም ቢለኝ ከዛ ህብረት እወጣለሁ? እንዴት ነው የሚሆነው አሰራር? በአሰራር ደረጃ የጻድቁ አብዶስ ፕሬዚዳንትነቱ የቱ
እንትን ነው የጻድቁ አብዶ ፕሬዝዳንትነት። ለምሳሌ screen ገዝተህ ስታስመርቅ የክብር ወንበር ይዘጋጅለታል፣ ይመጣል፣ ጥሩ አገልግሎት ነው ብሎ ይሄዳል። ምክንያቱም dogmatic የሆኑ ሃይማኖት የሆኑ ጉዳዮች አይወሩም። በአይነ ቁራኛ ነው የሚተያዩት ያልኳችሁ ለዚህ ነው። ለምሳሌ እዛው council ውስጥ ስልጣን ካላቸው ሰዎች መካከል አንዱ ሐዋርያው ዘላለም የሚባለው ሰውዬ ነው። አሁን በዚህ ዘመን ሐዋርያ ማለት ለነሱ ቦሌ መሀል ላይ ቁጭ ብሎ ከዛን በሚገርም መኪና እየሄደ አዲስ አበባ ላይ እየተሽከረከረ መኖር ነው። ሐዋርያ ተጓዥ ማለት ነው። ሀገር ከሀገር ማቄን ልብሴን ሳይል እየዞረ ጌታን የሚሰብክ ነው። እዚህ ቦሌ ላይ ተቀምጦ ኢየሱስ ሰይጥኗል ይላል ሎቱ ስብሐትና እዛው council ውስጥ ነው ያለው። ይህ ሰውዬ ባለስልጣን ነው። የእነሱ ቲቪ አለ፣ ምንድን ነው ኤልሻዳይ ምናምን የሚባል ቲቪ ላይ እና ቀርቦ ሲያወራ ሰምቼዋለሁ የሆነ ጊዜና የ council ኡ አባል ነው። ጻድቁ አብዶ ምን ይበለው ሲጋድ እንዴት እንዲህ ትላለህ እንዳይለው ሰውዬ የራሱ እምነት የራሱ የሚመራው church አለው። ጻድቁ ራሱ የራሱ እምነት ያለው ሰው ነው። ሁለቱ ስለዚህ በምንድን ነው ማውራት የሚችሉት? ማውራት የሚችሉት አንዱ የአንዱን ጥቅም እስካልነካ ድረስ የአንዱ የአንዱን ጥቅም ጠብቆ ነው፣ ተጠባብቀው ነው። ቀይ መስመር አላቸው። አየህ፣ ጥቅማቸውን እየጠበቁ ነው። እንዳልኩ ህብረታቸው መስቀል አደባባይ ሲገናኙ screen ሲያስመርቁ እዩ ጩፋ ጋር ያስመረቋትን ማለት ነው። ትልቅ ብር ስለወጣበት ሁሉ ነው የተገኙት። ገንዘብ ካለ ትገኛለህ አባቴ። ሃይማኖት ምናምን ችግር የለውም።
ጻድቁ አብዶ ነበረ እዩ ጩፋ።
እና ማነው ይሄ ከኛ የሄደው ባለፈው ስላሴ ኢየሱስ የአብ ወልድ መንፈስ ቅዱስ ምን ያለው በጋሻው አንድ ስሙ ጠፋኝ ማርያምን። በጋሻው ምንድነው ጎልያድን መስሎ ሲወጣ ጻድቁ አብዶም ነበረ። በእምነት የማይመስለው ዘላለምም ነበረ። አይገርማችሁ? ሁለቱም እንኳን ደህና መጣህ ይሉታል። ወደ የትኛው ኢየሱስ? እስኪ እኔ እግዚአብሔር በሚያውቀው የእጄ ላይ አሁን አንተ እንደ እንትን መጽሐፍ አረኩት፣ ይሄ የስሜ ታደሰ መጽሐፍና ከእጅ አይጠፋም። እንደ አጋጣሚ ዞር ስል አጠገቤ እና ይሄ ሰውዬ ጋር ሄደ ዮሐድ ገጿን ስለሚያውቃት ያወጣታል። ገጿን ገና ከምፈልጋትና ምን ብለህ መስበክ አትችልም የሚለው ይናገራል ነው። እሷንም አውቃታለሁ። ምን ብለህ መስበክ አትችልም ብሎ በዝርዝር ያስቀመጣቸው ሀለ ብሎ ያስቀመጣቸው አሉ። እና እሷን ገጽ አውጥተህ በኋላ ላይ ታሳየናለህ። የምሬን ነው የምነግራችሁ። ይሄ ሰውዬ ሄደ የምትሰብከውን አሰባበክ አስቀምጧል። ለዓለም ሞተ ብለህ መስበክ አትችልም ይላል። እዚህ ሰውዬ ጋር ሄደ እንደው ጌታን መቀበል ፈልጋለሁ ብትለው ወደ የትኛው ጌታን የሚመራ? ወደ አርሜኒያን ኢየሱስ አትሄድም ነው የሚልህ። ምክንያቱ ምን ብሎ ስለሚያምን የአርሜኒያን ኢየሱስ የተለየ ነው። እንደውም ላብስራችሁ ነው የሚለው፣ የካልቪኒስቶች ኢየሱስና የአርሜኒያን ኢየሱስ የተለያዩ ናቸው ብሎ ያስቀምጣል። በብስራት መልኩ ነው የሚያስቀምጠው። ይሄን ግን እኛ በሀዘን መልኩ ነው የምንሰማው፣ ያሳዝናልና ማለት ነው። ስለዚህ ስለ ህብረቱ ስናወራ ህብረቱ የእድር አይነት ፖለቲካ ተቋም ነው። ስለ እምነት ስናወራ እምነታቸው አንዱ ከአንዱ አይመስልም። ስለዚህ የማይመሳሰል እምነት ከቤተክርስቲያን ትምህርት የራቀ እምነት እንደመሆኑ የሚያጸድቅ እምነት አይደለም። ምክንያቱም ምን አመንክ የሚለው መሰረታዊ ጉዳይም ስለሆነ ማለት ነው። ስለዚህ ስለ ፕሮቴስታንት ስናወራ specially ኢትዮጵያ ውስጥ ስላሉ ሁሉም እንደፈለገ የፈለገውን ተርጉሞ ፕሮቴስታንት በሚለው ስም ውስጥ ካለ ግን ጌታ ይባርክ እየተባለ የሚኖር ነው። ሌላ ምንም አይነት መጽሐፍ ቅዱሳዊ ሐዋርያዊ መሰረት የለውም። So እዚህ ውስጥ ያላችሁ ፕሮቴስታንቶች ሁላችሁ አንድ ጥሪ አለኝ። ያም ጥሪ መጽሐፍ ቅዱሳችሁን አንብቡ። ስታነቡ ግን እስከዛሬ ከያዛችሁት ስሁት ትምህርት ወጥታችሁ አንብቡት። ከዛን መጽሐፍ ቅዱሳችሁን ለቤተ ክርስቲያን የቤተ ክርስቲያን አባቶች የተባሉ ወይም ለመጀመሪያ ወደ ሐዋርያቱ ዘመን የቀረቡት ምን ብለው ተረዱ ብላችሁ እሱን አንብቡ። የተረዱማ ምን ብለው ሲያነሱ አይተናል። እርግጠኛ ነኝ እዚህ አይጠፋም። አማን ብሮድካስት ለምሳሌ ስለ ልሳን ሲያወራ የአባቶች ትምህርት እየጠቀሰ ነበር። ስለዚህ አሁን ካለው ልሳን ጋር ሊግባባ አይችልም አይደለ? ለምን? የአባቶችን ትምህርት ስላየ። በሌሎቹ ሚስጥራት እንዲህ ነው። የአባቶችን ትምህርት ካየ አሁን ካለው ፕሮቴስታንት ልምምድ ጋር አይግባባም። ስለዚህ መፍትሄው ምንድን ነው? ወደ ቀደመው ወደ ቤተ ክርስቲያን መረዳት፣ ወደ አባቶች መረዳት ተመለሱ። ከቡድንተኝነት ውጡ። ማወቅ ያለባችሁን ወቁ። በነገራችን ላይ እንግዲህ ዛሬ እየያዝኩ ያለው እየሰማኋቸው ያለው አንዳንድ ነገሮች አሉና በሚቀጥለው እንግዲህ ተነጋግረን ከወንድሞች ጋር ርዕስ አድርገነው ስንገባ ያኔ ፕሮቴስታንቲዝም ወይም መምህራንን ወይም አስተማሪንን ብሎ የተቀመጡት ምንም እንደማያውቁ ደግሞ እናሳያችኋለን። እሱን ቃል እንገባላችኋለን። አሁን በቃ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እዮባ፣ እስቲ comment ኡን አብራላቸውና ታች ያሉ ወንድሞችም ተንፈስ ይበሉ ትንሽ።
ቀለመ ወርቅ አይተንፍሱ ነው፣ አይተንፍሱ አረካቸው ከሁሉ።
ስንት ደቂቃ ሳይተነፍሱ ከባድ።
እኔንማ እኮ በቃ ሰውን በመሰየፍና comment በማጥፋት ሆነ የምታወቀው ራሱ በጣም ያሳዝናል። ስንት
ሰይፈድ ነበር፣ ከአሁን ደግሞ አይተንፍሱ ልትባል በተንፈሻ
አይተንፍሱ። ይቅርታ አድርጉልኝ ታች ያላችሁ፣ በምክንያት ስለሆነ ነው comment ነው ቆየሁትና በጣም ይቅርታ።
አይ ትምህርት እየሰሙ ስለነበር ችግር የለውም። ምንም ቁጭ ብለው ቢሰሙም comment off ክፋት የለውም። Already ትምህርት እየተሰጠ ስለሆነ ከዛ angle መታየት አለበት። Maybe ሌሎች ወንድሞች የሚጨምሩት ሀሳብ ካለ።
ሲጀመር ጉባኤ ላይ ምዕመናን እያወሩ ነው እንደሚማሩት? ቁጭ ብሎ ጸጥ ብሎ እኮ ነው የሚማሩት።
ና እውነት ነው፣ እውነት ነው። እኔ ትንሽ ነገር ልበል ጋዲ፣ ማለት የሚጨምረው እንትን ኖሮ ሳይሆን ቅድም የሆነ ቤት እየተወያየን ስለነበረ በዚህ ጉዳይ አይደለም actually አንዱ ምን ሲል ነበር መሰላችሁ? መካነ ኢየሱስን ተወልጄ ያደግኩት እና በሆነ case ምናምን ወጣዋል እና የሆነ ዶክተር ናኦል የሚባል ስለ መካነ ኢየሱስ እየተናገረ
ዮሐዴ ድምጽ ይሰማል። Mute አድርጌሃለሁ። ልክ ስትመለስ mute ህን አብራ።
Mute አድርጌያለሁ።
ዮሐዴ
ይሰማል። የት ሄድኩኝ?
አሁን ተመልሰሃል።
እንዴ ኧረ ይሄ ኔትወርክ ትላለህ። ከተመለስኩኝ ያው እሺ ልቀጥልና እና እያወራን ዶክተር ናኦል የሚባል የመካነ ኢየሱስ አስተማሪ ነው ብለዋል ሲሉ ሰምቻለሁ። እና ከዛ የሆነ ልጅ ደግሞ ከህፃንነት ጀምሮ ያደግኩት በመካነ ኢየሱስ ነው እና እንደው ድሮ ድሮ መካነ ኢየሱስ እያለሁ የህፃናት ጥምቀት ትቀበል ነበረ እና ደግሞ ጥምቀት ለድህነት ነው ብላ ታምን ነበረ። እንደው አሁንም እንደዛ ነው የምታምነው አልቀየረችም ብሎ ተናገረና ምን ያክል ፕሮቴስታንቲዝም ዝም ብሎ በሆነ ከጊዜ እርዝማን ርዝመት የተነሳ ትምህርታቸውን እንደሚቀያየሩ እንደው እንደ ድሮ ነው የምታምነው አሁንም ብለው ነው የሚያስቡት ራሳቸው። ለዛ ነው ቀለም ወርቅ አይተንፍሱ ራሱን የሆነ ሰዓት ጥምቀት ለድህነት ነው ሲል ቆይቶ እዚህ ቲክቶክ ሲመጣ ትንሽ ቆየት አለ ይሄ እምነት እና ትንሽ upgrade እናደርገውና ጥምቀት ደግሞ ለድህነት አይደለም እስኪ ብለን እናሻሽለው። መሰረት ከሌለ፣ መመዘኛ ከሌለ ሰው ራሱ ቀድሞ ያመነው ሲደብረው ሊቀይረው ይችላል። Okay፣ በምን መዝነን ቢባል ያው ደብሮኝ ነው ሊል ነው የሚችለው። ደብሮኝ ሊሆን ይችላል እንጂ እንደው የሆነ አባት እንዲህ ብሎ በቤተ ክርስቲያን የታመነው ይሄ ነው ብሎ አይደለም። የሆነ ሰዓት ሲያነብ እንዲህ ምናምን ብሎ ተረዳ። እዚህ ሲመጣ ደግሞ መረዳቱን ትንሽ ቀየር አደረገ፣ አሳደገና ለድህነት አይደለም ማለት። እዛ ዩቲዩብ ላይ ያለ የሆነ አንዴ ድኛለሁ በቃ ድህነቴን አላጣውም የሚባል ትምህርት የለም። መጽሐፍ ቅዱስ ክርስቶስ እንዲህ ብሎ ያለውን እንዴት አድርገህ ታደርገዋለህ እያለ ሲሰብክ ነበር። እዚህ ሲመጣ እንደው ትንሽ አንዴ ከዳንክ ድህነት አታጣው የሚል ትምህርት መሰረተ ማለት። So ምንም መመዘኛ ከሌለ እንኳን church ከ church ይቅርና ራሱ ግለሰቡ ራሱ መመዘኛ የለውም ለራሱ ትምህርት። የሚያምነው ዝም ብሎ እየተነሳ የሆነ ጥቅስ ያነባል፣ የሆነ ትምህርት ይመሰርታል። ሌላ ቦታ ሄዶ ሲያነብ ደግሞ ሌላ ትምህርት ይመሰርታል። መጽሐፍ ቅዱሱ ራሱ ወጥ በሆነ ትምህርት ሊረዳው አይችልም። የሆነ ጥቅስ ሲደርስ የሆነ ትምህርት ይመሰርታል፣ የሆነ ጥቅስ ሲደርስ የሆነ ትምህርት ይመሰርታል። So መመዘኛ እንኳን መጽሐፍ ቅዱስ ሊሆናቸው ይቅርና ለራሳቸው ራሱ ሊገባቸው የሚችል ነገር አይደለም። እንደዚህ አይነት ነገር ማለት ነው። አንድ የቀደም ያላት ነገር ኢዮባ ቁጥር 50 ገጽ 53 ላይ ያለ ነው የተከዳ እውነት የሚል መጽሐፉ አዘጋጆ እንዲህ የቃለ ሕይወት አስተማሪ ፓስተር ሲሚ ታደሰ ነው። በሚገርማችሁ ሁኔታ ይሄንን መጽሐፍ እንዲመዝን የተሰጠው የአርሜኒያን ሰው ጳውሎስ ነውና አርሜኒያን ከድተውታል ከድተውታል ኢየሱስን እያለ የሚመስል የሚመዝነው እሱ ራሱ ነው። እና ፕሮቴስታንቲዝም በቃ interesting የሆነ ህብረት ነው የሚባለው ለዛ ነው። መዛኙ Arminian ነው።
ስማ ዮሐዴ፣ ማበረታቻ የምትሰጠው ሚስቱስ baptism ነው እንትኗና እንደውም የህፃናት ማደራጃ ምናምን ባለስልጣን ነች እዛ እንትን ውስጥና ሚስቱ ነች ልክ ነው በርታ ምናምን የምትለው። እሷ ደግሞ የተለየ እምነት ነው ያላት የቤተሰብ እምነት ብለህ።
ኧረ አንድነት እኮ ትጠላለህ በጌታ እና ደስ ይላል። ስለዚህ አመዛዘናችሁ ራሱ ይለያል እኮ እና እንደዛ ብለው ነው የሚመዝኑት። የሚገርም ነው። ካጁ መዛኝ ነው። እንደዚህ ናቸው። እና ምን ብሎ እንደሚያምን ጸሐፊው ክርስቶስ ራሱ ያለ ልዩነት ሰውን ሁሉ ሊያድን ነው ሳንል አይባልም። ይሄ ያለ እሺ፣ ክርስቶስ የሞተው ለእከሌና እከሊት ነው ሳንል ይሄ አቡ ክርስቶስ ኢየሱስ ሞቶላል አማን አይልም። ለራሱ ራሱ ሞቶልኛል ማለት አይችልም። How can he know ለአንተ ይሙትልህ አይሙትልህ አታውቅም። በቃ መቼ እንደቀደረብህ ስለማታውቅ በቃ እንደው ትመላለሳለህ። መጨረሻ ላይ ነው ውጤቱ final ሲመጣ ወይኔ ለካ አልተቀደርኩም ሊል ይችላል። አማን ቀድሩ ላይ አልነበርኩም ሊል ይችላል። ስለዚህ ለእከሌና ለእከሊት አይባልም አለ። ቀጥሎ okay፣ ይቅርታ። ቀጥሎስ ምን አለ? ለመዳን የሚያስችል አቅምን በሰው አኑሯልም ሳንል okay፣ ለሰው እንዲህ አይነት ስጦታም ሰጥቷል ወይም ደግሞ ሰው የሚድንበት ጸጋም ሰጥቷል አንልም።